የምትመለከቱት የምታደምጡት ልዩ የመዝናኛ ዝግጅት ታዲያስ አዲስ ይሰኛል። ከምሽቱ 1 ሰዓት ጀምሮ እስከ 2 ሰዓት በኢትዮ ኤፍኤም 107.8 ላይ ይተላለፋል። በድምፅም በምስልም አለን። እንግዲህ በዚህኛው ምዕራፍ ፕሮግራማችን እንግዶች ይኖሩናል ብለናል። እንግዶቻችን ወደዚህ እንጋብዛለን። የዜማ ግብዣ ይኖራል። እናንተም እያያችሁ ሀሳብ መስጠት ነው። ቢኒ እንግዲህ ሁሌም እንደሚያደርገው እንግዳ ጋበዝ ያደርጋል። ዛሬስ ምን አይነት እንግዶች ነው የተዘጋጁት ቢኒ?
ዛሬ ያው አንተ ባለፈው ቅዳሜ እነሱ ውድድር ላይ እያሉ ደረትክን በነፋከው መሰረት፣ ማን ምን ያመጣል ባልከው መሰረት ተወዳዳሪዎችን ከአንተ ጋር ለማነጻጸር እዚህ ይዘናቸው እንመጣለን።
በውድድሩ ላይ የነበሩ ናቸው።
በውድድሩ ላይ የነበሩ ተወዳዳሪዎች ናቸው።
ያ ሻሽ እንደዚህ የተጠቀለለው ልጅ አይደለም።
የሰርጉን ነው የምትለኝ?
እንደዚህ ሙሉ ፋሻ።
ይሄ እንዲገለጣ ስታም ለምን ባለፈው እንዳማከው ለምን አሁን አታማም? አሁን ይመጣሉ ብለህ ሰግተህ ነው?
በነገራችን ላይ ስለ ውድድሩ በላስ ቬጋስ የሚኖረው ቢኒ፣ ምናልባት ቢኒ ካላወቃችሁት ይሄ ነው ታወቀው።
አዎ ቢኒያም።
እና ቢኒ ይታያል በደንብ ቢኒ። ቢኒ አዎ፣ እዛ ላይ ይኸው እዚህ ጋም አለ ቢኒ እና እመጣለሁ እያለ ነው።
እመጣላችኋለሁ አለ።
አዎ ከማጋ ነው።
ተው እንጂ።
እኔ በቀደም ያየሁት የነፍሰ ጡር ነው አለ።
ቢኒያም ተው በለው።
ከ size አኳያ አዎ ጀመራችሁ ዞር ስል ምንድን ነው የሁሉ ቦርጭ አለ።
እሺ
በጣም ተናደደ።
እና እመጣለሁ አለ።
አዎ ትክክለኛ ውድድር ከኔ ጋር ከማጋ ነው ብሎ ነው የተናገረው። እኔ የለሁበትም።
ፈረሱም ሜዳውም
እኔ ግን ዞር ስል የቦርጫሞች ጀመራችሁ ወይ ምንድን ነው እንደዚህ አለ።
አለ እንደዛ።
ጉልባን ቅርጽ ጉልባን ቅርጽ ሰብስባችሁ።
እነዚህኞቹ ግን አሁን የመጡት ግን አንተን የሚያስደነግጡ ናቸው።
ነው እንዴ?
አዎ ይጋበዙ አይደል?
ይጋበዙ እነዚህ ታዲያስ። አዎ ቢኒ እንግዲህ ያው ለዩቲዩብ ተመልካቾቻችን ከኋላ ያለው ነው። በዚሁ ውድድር ከዛሬ 5 ዓመት በፊት ኢትዮጵያ ውስጥ ከአሜሪካ የመጡ ተወዳዳሪዎችን እዚህ ሊያበጥራቸው ተዘጋጅቶ በሁኔታዎች አለመመቻቸት ፕሮግራሙ ተሰርዟል። እና እንግዲህ አካላዊ ይዘቱን ሲታይ ይሄኛው ከሰሞኑ አንጻር ትንሽ ከበድ ያለ ነው። እኔ እንግዲህ አካላዊ ከሆነ የቅርጽ ውድድር ካረጋችሁት
እሱን ማየት ነው። እሱን ማየት ነው።
እና እንደውም ይሄን ውድድር አየና ሰይፉ አንተ እኮ ባለህ ቦርጭና size መግባት ትችላለህ።
መወዳደር አዎ፣ እንደ ምላስህ እኮ ያንተ በጣም አሪፍ ነው በነገራችን ላይ።
ምናምን አለኝ። አዎ እና የምላስም ስለሆነ እሱም አታንስም። እኔ ጋ ወሬ የለም ትገባለህ። ያው እንግዲህ እጅ ሰጥተህ ትወጣለህ አይነት ነው እሱ ያለው።
አዎ፣ ግን ትችላለህ እኮ እንሞክር እንዴ እኔ እናንተ ምን ብንሞክር ምን ችግር አለ?
አንተ አልወለድክም አይደለ? ዘር መተካት መተካት አትፈልግም?
እኔ ወልጃለሁ። እንዴት ቦታ አለው የምትመጣበት?
ዘር ላኮላሸው
ቅድም የተነገረ የለም።
ያቺስ ባለቤቷ እና አብረህ ሄደህ ትታከማለህ። ከሰውዬው ጋር።
ትሰፋዋለህ አብረህ።
Hello፣ አንዴ የት ምን ሆስፒታል ነበር? አይ ይቅርብ።
ተው ተው።
ዘርን ተካ፣ በሰላም ኑር። እኛ እዚህ ነገር ውስጥ አንገባም። ስለዚህ እስኪ ከዚህ ውድድር ጋር በተገናኘ ብዙዎች መነጋገሪያ ነበሩ። የፌዴራል ፖሊስ አባላቶች ናቸው ያሳዩት ስፖርታዊ ጨዋነት መነጋገሪያ ሆኗል ስትለኝ ነበር።
አዎ መነጋገሪያ ሆኗል። እኛንም ሊጎበኙን ወደዚህ ብቅ ብለዋል።
አዎ፣ በሰላም ነው በሰላም ነው የሚጎበኙን።
ስለዚህ አዎ፣ ያው በመካከል ለነገሩ 8 9 ሰው አስቀምጠናል። እንደው የተቻለን ነገር ካለ ብለን አስቀምጠናል። እንጋብዛቸው አይደል?
አንዴ ይምጡ ይምጡ፣ ምንም ችግር የለም። እስኪ ከች በሉና እንነጋገራለን። የምታደምጡት ልዩ የመዝናኛ ዝግጅት ታዲያስ አዲስ ይሰኛል። በያላችሁበት ጥሩ ጊዜ ነው የምንመኘው። በዩቲዩብ እንታያለን፣ በድምፅም አለን፣ በኢትዮ ኤፍኤም ላይ ያው እንዴ አቀባበል ይደረግ እንጂ አስተዋውቀን። ሰላም ናችሁ? እንዴት ነው? እንዲ አሁንም ትህትና የሆነ ሰላም ነው። እስኪ እንዴት ናችሁ?
ሰላም አለ።
ቁጭ በል ቁጭ በል። እንዴት ናችሁ?
ይኸው በድጋሚ።
የተቧቀሳችሁ ሳይሆን
ሰው በጋራ ልትመቱ የመጣችሁ ነው የሚመስለው አይደል?
አይ እንደሱ ብቻ ሳይሆን የሆነ የልብ ወዳጅ አይነት ነገር ነው ስሜታችሁና ከቦክሱ በፊት ወዳጅነት ነበራችሁ እንዴ?
ከሰላምታ ውጭ አልነበረንም።
አትተዋወቁ?
ብዙ ከሰላምታ እንተዋወቃለን።
እኔ በጣም ነው የማውቀው፣ ያው አድናቂው ስለነበርኩኝ ከታተለው ነበር።
ያው እሱ senior ነው እና
እንደ ጥያቄ ግን በአድናቂ መቦቀስ ምን አይነት ስሜት ይሰጣል?
ያው ቦክስ ቦክስ ነው። አድናቂም ይሁን እንትንህም ቦክስ ቦክስ ስፖርት ነው። እዛ ጋር ልታሸንፍ ትወዳደር ነው የገባኸው እና በአድናቂ መቦቀስም በሌላ ሰው መቦቀስም ያው በምታደንቀው ሰው በመቦቀስም ተመሳሳይ ስሜት ነው።
እኔ አሁን ያየሁት ነገር ምንድን ነው? አንደኛውን ከምናበረታታበት ይልቅ ተሸናፊን የምናጥላላበትና በጣም የምናወግዝበት ነገር ይደብራል።
በጣም።
እና ተሸናፊነት በራሱ አሁን ሌላው ዓለም ላይ ለዚህ ነው የተሸነፈ ሰው በቃ የራሱ የሆነ ክብር አለው እዛ ቦታ ላይ ገብቶና ለሌላውም መሸነፍ ማለት እንደገና ደግሞ አሻሽሎ መጥቶ ወደ ማሸነፍ እንደሚቀየር ብዙ አለማመን ነገር ያለውና መሸነፍ የውርደት የሞት ምልክት መሆን የለበትም ብዬ ነው የማስበው። ይሄ በኳሱም አለ፣ በተለያዩ ነገሮች ላይ አለ። አሁን award ኦች ሲዘጋጁ አሸንፍ ያለው እንዴ ካላሸነፍኩ አልመጣም የሚል actor ሁሉ ያጋጥማል። ካላሸነፈ ምን አለ ላሸነፈው ሰውዬ ትችላለህ ቢለው ነገ ደግሞ እሱ ባሸነፈበት ሰዓት ልክ እንዳጨበጨበው ደግሞ ይጨበጨበለታል ነው። እና ይሄ የእናንተ ጋር ያየሁት ነገር በቃ እኔ የምመኘውን ነገር ነው። በቃ ማሸነፍ መሸነፍ ያለ ነው፣ ስፖርት ነው አይነት ነገር ነው። እና እውነቱን ለመናገር በጣም አርአያ ናቸው። ግባ አንተ
በጣም በጣም።
በደንብ እስኪ እኔ ውድድሩን በደንብ ስላላየሁት።
በነገራችን ላይ እናንተ ውድድር እየሰራችሁ ውድድር እየተወዳደራችሁ እኛ ስራ ላይ ነበር እና አሁን እንደዚህ የሚያመሰግናችሁ ሰው እናንተን ሲያብጠ ያ እንድታናግሩት ነው። በምትችሉት ቋንቋ አናግሩት ልላችሁ ነው። የዛኔ ስትላችሁ የነበረውን አሁን ለምን አትልም?
እነሱ ላይ ምንም እኮ አዎ፣ ሌሎች ነገሮች ላይ አንደኛ 7 ሰዓት ከሌሊቱ መሆኑ ውድድሩ አዎ፣ ስፖንሰሩ መጋኛ ነው ወይ ብያለሁ።
Comment አልሰጠህም? በጣም አዎ። ቆይ
7 ሰዓት ላይ እንደ ወደዛ ከማግባታችን በፊት ስለነሱ እስኪ ትንሽ ነገር ይንገሩን።
ሌሊት ድረስ።
በዚህ ስፖርቱ ላይ ምን ያህል ጊዜ ቆያችሁ? ይህ ውድድርስ የመጀመሪያችሁ ነው ወይ?
እሺ፣ ዋና ሳጅን መስፍን ብሩ እባላለሁ። የአዲስ አበባ ፖሊስ ቦክሰኛና የብሔራዊ ቡድን ቦክሰኛ ነኝ። በተጨማሪ ደግሞ ኢትዮጵያ ውስጥ የመጀመሪያ የሆነው የሊማመር boxing gym መስራችና ስራ አስኪያጅ ነኝ። ቦክስ ስፖርትን ከ12 ዓመቴ ጀምሮ እየሰራው ነው የቆየሁት። Still እስካሁንም national team ውስጥ ነው ያለሁት። በብዙ አፍሪካ ሀገርም በአውሮፓም በኤዥያም ትልልቅ ከሚባሉ ዓለም አቀፍ ቦክሰኞች ጋር ተጫውቻለሁ። ኦሎምፒክ ደረጃ የደረሱ ቦክሰሮች ጋር fight ሳደርግ ቆያለሁ። ይሄ መጀመሪያ አይደለም። በጣም ከ140 ምናምን በላይ ውድድሮች አድርጌያለሁ ኢትዮጵያ ውስጥ። ይህንን ይመስላል።
Wow።
ሌላ በሌማመር boxing ደግሞ ጂም ውስጥ ደግሞ በርካታ ታዳጊ ህጻናትን በማሰልጠን ላይ ይገኛለሁ። ከስራዬ ጎን ጎን በትርፍ ጊዜ እዛ ውስጥ ደግሞ በርካታ የበጎ አድራጎት አቅም የሌላቸው በነፃ ትውልድን በማቀፍ ከ13 ዓመት በታች ከ24 ዓመት በታች ያሉ ወጣቶችን አቅፌ እየሰራው እገኛለሁ።
እያሰለጠንክ ማለት ነው።
እያሰለጠንኩ እገኛለሁ።
Wow፣ ደስ ይላል በጣም።
ደስ ይላል።
ይህ ፎቶ እያየው ነበር ከጀርባ ያለው አንተ የምታሰለጥናቸው ልጆች ናቸው።
አዎ፣ የትላንትና ፎቶ ነው። እንኳን ደስ አለህ ብለው ዝግጅት አቅርበውልኝ ነው።
ኦ አሰልጣኛችን
ኬክ ገዝተው
Wow፣ አሰልጣኛችን ብለው።
አሸንፎ መጣ።
ኮርተንብሃል ብለው።
አዎ ደስ ይላል በጣም። ምናልባት ስፖርቱ ያጨቃጭቃል ብዙ ጊዜ፣ ማለት ለተመልካች ደስታ ሊሰጥ ይችላል። በለው በለው አይነት ነገር አለው። የምትደግፈው ሰው ሲያሸንፍ እንደ ተወዳዳሪ ደስታ ይሰጣል ወይ?
ኮንስታብል ኤርሚያስ መስፍን እባላለሁ። የኦሜድላ ፌዴራል ፖሊስ እና የብሔራዊ ቡድን የ67 ኪሎ ግራም ተጫዋች ነኝ። እንዲሁም በስዌት ቦክስ ጂም ውስጥ I think ጌታቸውን ታውቁታላችሁ። ስዌት ቦክስ ጌታቸው እዛ ጂም ውስጥ አሰራለሁ። Trainer ነኝ።
Trainer።
አው የቦክስ trainer ብዙ ህጻናቶች ልጆችን አሰራለሁ። ያው እንደ መስፍኔ ብዙ ባይሆኑም ልጆችን አሰራለሁ። እንዲሁም የተለያዩ ውድድሮችን አህጉር አቀፍም የሀገር ውስጥ ውድድሮችም ተጫውቻለሁ። የምስራቅ አፍሪካ military ሻምፒዮና የወርቅ medalist ነኝ። እንዲሁም በኬንያ የዞን 3 የመጀመሪያው ብሔራዊ ቡድን ደግሞ የማንዴላ Cup 2024 ላይ ደቡብ አፍሪካ ተወዳድሬያለሁ።
ከ13 ዓመቴ ጀምሮ እስካሁን 10 ዓመታት ቦክስ ሰርቻለሁ በመጫወትም እንዲሁም አሁንም ከዚህ በኋላ ይቀጥላል። Maybe 10 20 ዓመታት አይታወቅም። ቦክሱን በመስራት እቀጥላለሁ። እንደ ጠየከኝ ጥያቄ እዛ ጋ እንደ ተጫዋች መሆን ከባድ ነገር ነው፣ ቀላል አይደለም። ምክንያቱም የምትሰራው ስራ አለ፣ ልፋትህ ምናምን ፍሬህን የምታይበት ሰዓት ነው እና ፍሬህን ለማየት ስትጓጓለህ ከባድ ነው። ያው አጓጊ ነው ብቻ ምሽቱ።
አዎ፣ ይሄኛው ውድድር ባለፈው ቅዳሜ የተደረገው ውድድር mixed ነው አይደለ? ቦክስ ብቻ አይደለም፣ mixed ነው። ግን እናንተ ከዚህኛው ውድድር በፊት ተገናኝታችሁ አታውቁም? Ring ውስጥ?
እኔና እሱ ተገናኝተን አናውቅም።
ይሄ መጀመሪያ
የመጀመሪያችን ነው ስንጫወት።
ማን የመደባችሁ?
አዘጋጆቹ በኪሎ አዘጋጆቹ እሱ 71 ኪሎ ነው የሚጫወተው፣ እኔ 67 ኪሎ ነው የሚጫወተው።
ኪሎ ነው፣ በኪሎ ነው አይደል?
በዓለም አቀፍ ሕግ catch weight የሚባል አለ። ትልቁን ኪሎ እና ትንሹን ኪሎ ይደመርና ከዛ ሲካፈል ለሁለት የሚመጣው ኪሎግራም ትጫወታለህ እና እኔና እሱ በ catch weight ነው የተገናኘነው በ69 ኪሎ ግራም ማለት።
ከጨዋታ በፊት የተለያዩ ፉከራዎች ነበሩ። እናንተ ጋር እንደዛ ነገር ነበረ?
በፍጹም።
እንቁላል ምናምን አልተሰባበራችሁ?
አይ።
የለም።
የለም።
ምናልባት እሱ ራሱ ተጨማሪ ድምቀት ይኖረዋል ብዬ አስባለሁ አይደል? አንዳንዴ ከጨዋታ በፊት እንደዚህ ፊት ለፊት የተያየህ ምናምን አልነበራችሁም እናንተ?
ተፋጠናል፣ ግን ወደዛ ነገር ውስጥ አልገባንም። እንደ እውነቱ አንዳንዴ ባህሪያችንም ተመሳሳይነት ያለው ይመስለኛል። አሁን አሁን ሳየው ኤርሚ ጋር ያለው ነገር እኔ ጋርም አለ እና ይሄ መከባበር ነው ይበል ለዛም የሚጋብዝ አይደለም። ኤርሚ በጣም ትሁት ነው። እዛች ጋር ራሱ አንዳንድ press conference ላይ ተጠንቅቄ ነው ማለት ጨዋታው ላይ ውጤቴ እንዳገኝ መረበሽ ፈልጌያለሁ። የሆነ የሆነ ነገሮች ቃል ተናግሬያለሁ። እሱም በሚመጥን መልኩ ተናግሯል። ግን ይሄ እንትን ውስጥ አልገባንም እና ጠንካራ ጨዋታ እንደምናደርግ ግን እሱም ያውቀዋል እኔም አውቀዋለሁ። እንደማንላቀቅ እናውቀዋለን። ግን እዛ ጋር ያንን ውስጥ አልገባንም።
ስንት ዙር ሄዳችሁ?
በሁለተኛው ዙር ነው ጨዋታ ያለቀው።
አዎ አዎ፣ እያየሁት ነበርና እንደውም ከውድድሩ በኋላ እንግዲህ ወላጅ እናትህን ይዘህ መጥተህ ነበሩ ያዩ ነበር።
ሁለተኛ ዙር ላይ እሱ አሸነፈ።
እኔ እሱ ይልቅ እንዴት እሱን
እኔ በጣም ነው እሱ ነው የከበደኝ። እኔ
እንዴት እናቱን ይዞ ይመጣል እያልኩ እኔ እንደውም ሳማህ ነበር።
እሱ ነው አንደኛው ሀኒ በጣም ከባድ ነው።
ማለት እናት ፊት ቦክስ ከባድ ነው። ምክንያቱም ምንም አይነት ቡጢ እንዲያርፍብህ አይፈልጉም። ፍቅረኛ ፊት እንኳን አሪፍ ነው።
እሱም ከባድ ነው እኮ።
ፍቅረኛ ፊት ለምሳሌ babe በል ስትል እንዲህ የሌለ ነገር ነው የሚወጣው።
አዎ እሱም እኔ ስላየሁት ነው።
አይ ልክ ጥሩ አይደለም።
ይኸው
ከተሸነፍክ ጥላ ትሄዳለች።
ለምን ትሸነፋለህ ነው ጥያቄው እኮ።
አዎ።
እሷ ካለች ለምን ትሸነፋለህ?
እንደ ድንገት ብትዘረርስ?
የማይሆን ኃይል እኮ ነው ላይ ላይ የሚያድረው። ሞክረው አንተ።
አረ ሞክሬያለሁ፣ ስንቴ ዘርሮኛል። ይሄ ነፃ ሆኜ የቀረሁት።
እና ምናልባት እናትን ይዞ መምጣት አልከበደም?
በጣም ይከብዳል። አንድ ጊዜ የሆነ interview ላይ father ን አቅርቤው ነበረ እና mother ን እንዴት አላቀረብከኝም እኔን ምናምን አለችኝ። ከዛም አንቺንማ በጣም አሪፍ፣ በነገራችን ላይ በጣም ነው የምወዳት። በዚህ አጋጣሚ አንቺንማ ትልቅ ቦታ ነው ምጋብዝሽ አቅጃለሁ ምናምን ብያታለሁ። እና ስጋብዛትም ፈቃደኛ አልሆነችም እሷ። እዚህ ጋር ማመስገን የምፈልገው ማርታ ብሩ ትባላለች፣ እህቴ ናት። ውጭ ነው የምትኖረው። በእሷ በኩል ነው ሽምግልና ልኬ ትምጣልኝ አልኩት። እንደምጠራት ግን አታውቅም። Normal ጨዋታ ነው ምናምን በቪዲዮ ነው ማሳያት እና ቀስ ብዬ አባብለን አምጥተን እዛ ከገባሽ በኋላ ያው አትወጣም። እኔ ግን የሆነ አቅዴ አሸንፌ እሷን ላረገችልኝ ነገር ብዙ ነገሮች ከፍላለች። አሁን ለዚህ ውድድር ብቻ አይደለም ብዙ ዋጋ ከፍላልኛለች። እዛች ጋር thank you ልላት ነው በቃ አመሰግናለሁ ልላት አቅጄበት ያው ተስፋም አድርጌ ነበር እንደማሸንፍ። ያው ያ ደግሞ ተፈጥሯል። ብዙ ሰው ልብ ነክቷል።
አዎ በጣም ደስ ይላል እሱ።
ቦክስ አይተን ተላቅሰን ወጣን አሉኝ አድናቂዎቼ።
በጣም ብዙ በተለይ የኤርሚ ደግሞ በጣም የሚገርም ነበረ።
አዎ
መጀመሪያ የማን እናት ናቸው ብለን እኛ ተደናግረን ነበር። ምክንያቱም የተቀበላቸው እሱ ነበር አይደለ?
አዎ እናቱ እሱም አዎ።
የእሱ ነው የሚመስለው አቀባበሉ ምናምን የእሱ ነበር መጀመሪያ የመሰለን እና እንዴት ማዘርን ይዘው እንዴት ቦክስ ውድድር ላይ መጡ ብለን መከባበራቸው በጣም የሚያስገርም ነው።
ኤርሚ ቅድም እንግዲህ ፍቅረኛህ ስትሸነፍ ካየህ ጥላህ ትሄዳለች ብለህ ነበርና ፍቅረኛ አለህ?
አዎ።
ካለች ጥላ ሄደችው የተሸነፍክ እኮ።
አይ ያው ለጨዋታው ነው። አልሄደችም፣ እስካሁን አለች።
እንዴት ትሄዳለች?
እንደዛ ቢሆንም እኔ ሄጄ ኧረ እንደዚህ አይደለም ብዬ ነው
ኧረ
አዎ።
የምመልሳት።
ምናልባት ብዙዎች በቃ አዎ እያየው ነበረ። የመጨረሻ የተሸነፍክበት ቦታ ነው ይሄ። ከዚህ በኋላ ይመስለኛል ይሄኛው ቡጢ ይሄኛው ልክ ፊት ለፊት አይደለም፣ በቃ እየደከመህ እንደሆነና የመሸነፍህን ያመንክ ይመስላል። የመጨረሻው ቡጢ ስታርፍ ያለውን ስሜት እስኪ ንገረኝ።
ከባድ ነው እሱን feeling መግለጽ። ለምን በቃ ይሄ የገነባኸው ኤፍል ታወርን ምንድን ነው ይሄ የዱባይ ህንፃው ትልቁ ምንድን ነው ቡርጅ ከሊፋን የሚያክል ነገር ገንብተህ ሲናድ ማለት ነው።
ቡርጅ ከሊፋ።
እሱ ስሜት ከባድ ነው፣ ቀላል አይደለም። ለምን ረጅም ጊዜ ሰርቻለሁ። ያው ለዚህ ውድድር ብቻ ሳይሆን ከዚህ በፊት ላሉም ወደፊት ለሚመጡም ዝግጅቶች እኛ active ነን፣ ሁለታችንም active ኦች ነን እና ረጅም ዝግጅት ነው ያደረኩት። በብዙ በ mentally ም physically ም ፍራንክም ፈሰስ አድርጌበታለሁ እና ልክ ያ ነገር እንትን ሲል ስሜቱ ከባድ ነው። ለምሳሌ በቃ ወላጅ አሳድጎ 12ኛ ክፍል ላይ ወደቀ ሲባል ወይኔ company የፈረሰ ነው የሚለው።
አዎ።
ለምን 12 ዓመቱ ነው የገነባው ምናምን ሲፈርስ እና የዛ ሰዓት ስሜት ቀላል አይደለም። በቃ give up ላለማድረግ ጥሬ ነበረ። ያው ስፖርት ነው። ቦክሰኛ ማለት ፈንጂ አምካኝ ማለት ነው። በቃ የሰከንድ ስህተት ነው እና ዋጋ የሚያስከፍልህ። ደግነቱ እኛ አንሞትም። ተመልሰህ በህይወት ስላለህ ተመልሰህ በሌላ ውድድር ትክሰዋለህ እና እሱ ነገር ነው ጥሩነቱ እንጂ እዛ ጋር የነበረው ስሜት ጥሩ ነው።
በሌላ ውድድር ደግሞ
አይታችሁት ከሆነ እንደውም እያለቀስኩኝ ነበረ።
በጣም ስሜታዊ የሆነ ነበር። ያው እያየው ነው ቪዲዮ ላይ።
በትክክል አዎ። ለምን
አዎ። ከዛስ በኋላ መቼም አንተም ብለው አንተን ለመደገፍ የመጡ አሉ። የተሸናፊ ያሸንፋል ብለው እኮ ይሄን ያስያዙም ይኖራሉ።
እንደ ሰምተናል።
የእነሱንስ ፊት ማየት ምን አይነት ስሜት ይሰጣል?
እውነት ለመናገር እኔ ተሸንፌ ራሱ እንዴት እንደ የተቀበሉኝን አቀባበል እኔ መግለጽ አልችልም። በእውነት እውነት በቃ እዛ ጋር የነበረው ነገርም ሰው ሁሉ ሲያለቅስ ነበረ እየመጣ እኔን እንደማባበል እኔ ላይ ሁላ ሲያለቅስ የነበረ ሰው አለ።
እንዳሸነፍክ ነው።
የተፈጠረው ነገርም ስሜት ያደርጋል። እዛ ጋር የነበረው የእሱን እናት ተቀብዬ ጉልበታቸውን ስሜ ምናምን ነበርና እሳቸው እኔ እንደውም ፌዴሬሽኖች እዛ የፌዴሬሽን ኃላፊዎች ነበሩ ፊት ለፊቴ instructor ምናምን ነበሩና ሂጂ ተቀበይ ሂጂ ተቀበይ ሲሉኝ ሄድኩኝ። ከዛ ሄድኩኝና ተቀብያቸው ስመጣ ሳቅፋቸው በጆሮ የሆነ ምርቃት መረቁኝ። በስማም ይሄማ መነጠፍ ያስፈልጋል ብዬ ጉልበት ልስም ዝቅ ስል አነሱኝና አዎ በጣም ምርቃት ነው የመረቁኝ።
ኦ ምርቃት መረቁ።
እና ከአባቴ ውጪ እንደዚህ ተመርቄ አላውቅም። በመስፍኔ እናት ነው የተመረኩት እና
አዎ።
አመሰግናለሁ።
ስለዚህ
father ም ነበረ በሰዓቱ እሱም ስሜታዊ ነበረ። እንደውም እሱ ተቆጣጥሮ እምባውን ቆፍጠን ብሎ እኔን እንትን ሲል ነበረ የተፈጠረው
አው የተሸናፊነት አሁን ብዙ ጊዜ ቅድም እንዳልኩትም መሸነፍ ማለት የዓለም ፍጻሜ አይደለም።
አይደል።
እሱ ነው አሁን ትልቁ ችግር እኮ። በተለያዩ ነገሮች ምናልባት በፖለቲካም ሊሆን ይችላል፣ በማህበራዊ ህይወት፣ በፊልም፣ በስፖርት፣ በምኑም ላይ ይሄ አሁን ትሸነፋለህ፣ የሆነ ጊዜ ላይ ደግሞ ያንተም ቀን ይመጣል እና ግን በቃ ይሄ ነው የመጨረሻው ብለን ስናስብ ነው ጥፋቶች የሚሰሩትና ያንን ደግሞ ላለማየት የውርደት መጨረሻ ስለምናደርገው ተሸነፍን የሚሉ ሰዎች የስነ ልቦና ችግር ብዙ ጊዜ ያጋጥማቸዋል። ያ ነው እናንተ ላይ ያየሁት። ግን በቃ አሪፍ አንደኛ፣ አሪፍ ሁለተኛ፣ ከዛ ደግሞ ስፖርታዊ ጨዋነት ማሸነፍ መሸነፍ።
ግን እኔ ጥያቄ ሰይፍሻ እዚህ ጋር በተለይ ከዚህ ከቦክስ ስፖርት ጋር እነሱን መጠየቅ የምፈልገው ሌላው ጥያቄ ስንመለከታቸው ከውድድሩ መጠናቀቅ በኋላ የመከባበሩ ስሜት እንደውም እኔ አሁን ነው እንጂ የመሰለኝ በጣም ጓደኛ ናችሁ ብዬ ነበር መጀመሪያ የገመትኩት፣ ከዚህ በፊት ትተዋወቃላችሁ ብዬ። ግን ለቀጣይ ውድድሮች ለምሳሌ የእናንተ መከባበር እንዳለ ሆኖ ትንሽ ቦክስ ቅድም እሱ እንዳለ የሆነ ቅመም ይፈልጋል አይደል? የሆነ aggressive ነት፣ መሸንቆጥ፣ ባለጋራን ይፈልጋል። የሆነ እንትኑን ለመጨመር ቅመም ነገር እንዲኖረው ይፈልጋል። ድጋሚ እናንተ ውድድር ላይ ብትገናኙ ግን ያም ስሜት የማምጣቱ ነገር አለ ወይ? አሁን ትክክለኛ ውድድር ምክንያቱም እናንተ አዎ
ሊሊ የሚመስለኝ ቤተሰብ እየሆኑ ነው።
በቃ አይነት ነገር እና ትችላላችሁ።
አሁን የጠላትነት ስሜት ውስጥ እንደገና መግባት ትችላላችሁ።
አሁን ውድድር ብናዘጋጅ የምር የማድረግ ነገር አለ። የምር አልመስልህ አለኛ መጨረሻ ላይ መከባበራችሁ ስሜቱ ምናምን በጣም የሚገርም ነውና ያንን ማምጣት ይቻላል ድጋሚ።
በነገራችን ላይ እዚች ጋ ወዲያው እንትን ውድድሩ ካለቀ በኋላ እዚህ ጋር ጠቅለል አድርጌ ለመመለስ ውድድሩ ካለቀ በኋላ እኔ እግሯ ላይ እንደወደቀ እኔ አላየሁትም። ቪዲዮ ላይ ከወጣው በኋላ ልክ እንደ ህዝቡ ነው ያየሁት። ከዛም ሳየው በጣም ገረመኝ። በቃ ኤርሚ ለካ በቃ የተለየ ሰው ነው አልኩኝ። ተሸንፎ በእንደዚህ አይነት ሁኔታ ላይ ሄዶ እግሯን መሳሟ ማለት ከባድ ነው እና ከገባው በኋላ በ2 ቀን ነው በ3 ቀን አባቱ ጋር ደወልኩና ላገኘው ትፈልጋለሁ ምናምን አልኳቸው። ከዛም ለምንድን ነው ምናምን አሉኝ። ከዛም በቃ ላገኘው ትፈልጋለሁ ምናምን አልኩኝና ከሰፈር በግ ይዤ ሄድኩኝ ፋዘርየው ጋር እና ሄድንና አገኟቸው። ኤርሚን አስጠራሁት። ኤርሚም ሄደ፣ ተገናኘን። ከዛ ሰላም ተባብለን ምናምን በቃ ደስ ስላለኝ ልጆት በጣም በዛ ልክ እናቴን ስላከበራት በቃ thank you ልላችሁና ምሳ ልጋብዛችሁ ነው የመጣሁት ምናምን አልኳቸው። እዛው ላይ ኤርሚ ሀሳብ አለ ሲባል rematch እፈልጋለሁ ነው ያለው። ቀጣይ መወዳደር እፈልጋለሁ ነው። ይሄ ከእንትንነት ምናምን አይደለም። በቃ እዛ ጨዋታ ላይ እንደገና መታየት እፈልጋለሁ ነው። እኔም እዛ አዎ እዛ እንትኑ ላይ መግባት የሚፈልግ ከሆነ እቀበለዋለሁ።
ተቀበልከው?
ያ ስራ ነው። ከዛም ከወጣም በኋላ ግን በቃ ህዝብ ነን። እኔ እዚች ጋር ለሌሎችም ቀጣይ ለሚመጡትን ቦክሰኞች መሆን ያለበት ቦክስ ስፖርት ላይ ring ና ring ውስጥና ቦክስ ጂምናዚየም ውስጥ ነው ቦክሰኝነታችን።
ቦክሱ።
እዛ ከወጣም በኋላ ያ ነገር የለም። እኔ አሁን ሰፈር ውስጥ ማለት ነው ቦክሰኛ ነው ብትል ያው ቲቪ ላይ ምን ላይ ስለሚያውቁኝ እንጂ training ስራ ስላያውቁ እንጂ ቦክሰኛ አይመስልም ነው የሚሉኝ። አስታራቂያቸው ነው። ቢጣሉ እዛ ነገር ውስጥ ድብድብ ውስጥ ሲደባደቡ ጥዬ ነው የምሮጠው ወይ አገላጋለሁ እንጂ በፍጹም መነካካት አልፈልግም። እዛ ስፖርት ላይ ግን ስራዬ ነው፣ ግዴታ እሰራለሁ። ኤርሚ መታ ring ውስጥ ብታገኘኝ ቢያገኘኝ እንደማይለቀኝ አውቃለሁ። እኔም አልለቀውም። ስራ ነው። ወንድሜም ቢሆን ring ላይ ስራ ስራ ነው።
ወንድምህን?
ስራ እኮ
Sparring እናደርጋለን። ታናሽ ወንድም አለኝ በነገራችን ላይ ቦክሰኛ ነው።
ተው እንጂ።
አብረው ነው የሚሰሩት።
አዎ።
ከወንድሜ ጋር ነው ቦክስ የሚሰራው እና ስራ ላይ ቦክስ just ስፖርት ነው።
ከስራ ውጭ ደግሞ በቃ ህይወት ይቀጥላል።
ከስራ ውጭ ግን ወንድማማቾች ነው።
በጣም ደስ ይላል።
አዎ እንደዛ ነው።
አዎ በጣም ደስ ይላል።
እና ብንገናኝ ጥርጥር የለውም።
በዚህ አጋጣሚ እኔም አንድ ምላት ነገር አለች። ምን ምላት መሰለህ? እንዴት ነው ግን ጓደኛህ ላይ ጨክነህ የምትሰነዝረው? ና እኔ አባቴ መስፍን ነው ስሙ። ጋሽ መስፍን ቢመጣ አልለቅም። ስራ ስራ ነው፣ ሌላ ወዳጅነት ወዳጅነት ነው ነው የምለው። እና ስራህ ላይ በቃ ስራ ነው። መደባደብ ከሆነ መደባደብ ነው። ለምሳሌ አይታችሁ ከሆነ እንደውም የአንድ እናት ልጅ ሆነው እኮ ለአንደኛው ለሌላ ጦር ነው የሚዋጋው፣ አንደኛው ለሌላ ጦር ነው።
አዎ
የዛ እንትን ትላለህ። ስራ ስራ ነው። Family ህን ምንህን ምናምን መንካት የለበትም ብዬ አስባለሁ።
ስለዚህ rematch እንጠብቅ እንደገና አለ።
ወይስ surprise ነው?
Surprise ይመስለኛል። እንደ አዘጋጆቹ መልካም ፍቃድ ከሆነ እኔ ለ rematch ዝግጁ ነኝ። በቂ ብቃቴን አሳይቻለሁ ብዬ አላስብም። ከዚህ ላለፉት 3 ዓመታት almost 4 ዓመት ሊሆነው ትንሽ ነው የቀረው። 3 ዓመት በሚለው ያዘው በሀገር ውስጥ ውድድር ተሸንፌ አላውቅም። ይሄኛው የመጀመሪያ ነውና ከ3 ዓመት በኋላ በቂ ብቃቴን ስላላሳየው በቂ ብቃቴን የማሳይበት እድል እንዲሰጠኝ rematch ጠይቄዋለሁ፣ ተቀብሏል።
እስኪ ተመልካቾችም አድማጮችም እስኪ የዋና ሳጅን መስፍን ብሩና የኮንስታብል ኤርሚያስ መስፍን እንደገና ግጥሚያ ይደረግ እንዴ ፍላጎት አላቸው። ከዚህ አንጻር እናንተም ሀሳብ ስጡ። ውድድሩንስ እንዴት አገኛችሁት? በዜማ ግብዣ አረፍ እንላለን። ልዩ የመዝናኛ ዝግጅቱ በኢትዮ ኤፍ ኤም 107.8 ላይ ይተላለፋል። በዚህ ዝግጅት ላይ ከተገኙት ዝነኛ አቀንቃኞች መሃል አንዱ ልጅ ሚካኤል ነው። የእሱ ዘፈን እየተዘጋጀ እንደሆነ ሰምቻለሁ። ስለዚህ በእሱ የዜማ ግብዣ ተዝናንተን እንመለሳለን። ስንመለስ ጥያቄዎች ካሏችሁ እስኪ ንገሩን። ልዩ የመዝናኛ ዝግጅቱን ተዝናኑበት ያሏችሁ የተለያዩ ተቋማት አሉ።
አዎ የተለያዩ ተቋማት አሉ ከኛ ጋር ቆይታ እያደረጉ። ዘመን ባንኮች በዘመነ አሰራራቸው ከኛ ጋር ቆይታ እያደረጉ ይገኛሉ። የፋይዳ ቁጥሮን ከዘመን ባንክ ሂሳቦ ጋር ያስተሳስሩ። የተወሰኑ ቀናትን ይጠብቃሉ። በተለያዩ ቅርንጫፎች በመሄድ ይህንን ማድረግ ትችላላችሁ። ስለ ትብብራችሁ እናመሰግናለን ብለዋል ዘመን ባንክ።
ከኛ ጋር ቆይታ እያደረገ ነው።
ከዛ ውጭ እንግዲህ ፍሊንትስቶን ሆምስ ድጋፍ አነስተኛ ብድር፣ ዲኤስቲቪ ሁሉም ያለው እኛ ጋር ነው እያሏችሁ ነው። ኒው ፍላወር ፎምም መሽቶ አረፍ ሲሉበት ጠዋት በደስታ ነቃ የሚሉበት የስፖንጅ ፍራሽ አለላችሁ። አትታመሙ። ከታማችሁ ግን በቀጥታ ወደ ቤተሳይዳ አሜሪካን ሜዲካል ፕላዛ በልጅ ሚካኤል ዜማ ተዝናንተን እንመለሳለን።
መልክሽን አይቶ ዮቶር ወደደ፣ ዮጵና ሳባም ጠቢብ ሰገደ። ቀኝ እጁን አይቶ እግዜር የሳለ መዳፍ አምሳሉ ምልክቱ ነሽ።
የሺ ሀረጊት ሀረጊት የክቲት የክቲት ሼሞናይት መዓዛ ጠረኔ ልቤዋ የኔ ዓለም አንቺና ሸተተ ወጣት ነው ዘላለም እንደ ንጋት ጮራ የምትናፈቅ እንኳንም የነካት ያያትም ይደምቅ ሽንጧ ነው ሙዚቃ የኖታ ላይ ምት ስብር ሰካዋ ማአማ ላይ ውበት አይኗ ነው ከዋክብት ሳቋ ነው ማለዳ ውበት እንደ ጅረት ታየ ነው ሲቀዳ የሺ የሺ ሀረጊት ሀረጊት የክቲት የክቲት ሼሞናይት።
ከመቀነትሽ ከጊዮኑ ስር ይነበብ ይውጣ አንቺ ምስክር፣ አደይ ጎዝጎዝ ይርከፍከፍልሽ እንኪ ውሰጂ እንቁለጣት።
የዘንጅሮ ልቤን ኧረ እኔም አላውቀው ውበቷን እያየ ወዴት ነው የሚቀረው? እንደ አውራ ዶሮ ክፍት ደጇ ልቤን ጥዬ እኔስ ማለቄ ነው እሷን እሷን ብዬ። በጉዱ መልኳ ጊዜም ተገርሞ እያዘገመ ያያታል ቆሞ እኔም ልክትር ከጥርሷ ደጃፍ ብነካው ድንገት የከንፈሯን ጫፍ።
የሺ
የሺ
ሀረጊት
ሀረጊት
የክቲት
የክቲት
ሼሞናይት። ትሽ ከጊዮኑ ስር ይነበብ ይውጣ አንቺ ምስክር፣ አደይ ጎዝጎዝ ይርከፍከፍልሽ እንኪ ውሰጂ እንቁለጣት።
የዘንጅሮ ልቤን ኧረ እኔም አላውቀው ውበቷን እያየ ወዴት ነው የሚቀረው? እንደ አውራ ዶሮ ክፍት ደጇ ልቤን ጥዬ እኔስ ማለቄ ነው እሷን እሷን ብዬ። በጉዱ መልኳ ጊዜም ተገርሞ እያዘገመ ያያታል ቆሞ እኔም ልክትር ከጥርሷ ደጃፍ ብነካው ድንገት የከንፈሯን ጫፍ።
የሺ
የሺ
ሀረጊት
ሀረጊት
የክቲት
የክቲት
ሼሞናይት። የሺ
የሺ
ሀረጊት
ሀረጊት
የክቲት
የክቲት
ሼሞናይት። የሺ
የሺ
ሀረጊት
ሀረጊት
የክቲት
የክቲት
ሼሞናይት።
የምትመለከቱት የምታደምጡት ልዩ የመዝናኛ ዝግጅት በኢትዮ ኤፍኤም 107.8 ላይ በድምፅም አለ፣ በምስል በሰይፉ ኦን ኢቢኤስና ሰይፉ ሾው ላይ እየታየን ነው። ዋና ሳጅን መስፍን ብሩና ኮንስታብል ኤርሚያስ መስፍን የሰይፉ በኢቢኤስ ዩቲዩብ ቻናል ላይና የታዲያስ አዲስ እንግዳ ሆነው አብረውን አሉ። የሚመጡት ሀሳቦች በጣም ብዙ ናቸው።
በጣም ብዙ ብዙ አስተያየቶች እነሱን በተመለከተ ብዙ አስተያየቶች ናቸው የመጡት።
ብዙ ጊዜ ያው ከመጡት መሀል በተለይ ስትሸነፍ ብዙ ሰው በማጽናናት ፋንታ ሙድ ይዝብሃል እና ይህ ጥሩ ያልሆነ ባህል ነው ተብሏል።
ይደገም ይደገም ተብሏል። ይደገም ልክ እንደ ዘፈን
ይደገም።
ቅዳሜ ይደገም። እኔ ቅዳሜን ነው እስከዛሬ ይደገም ሲባል የማውቀው።
ቦክስ ሰማሁኝ።
የእናንተ ቦክስ፣ እኔ ቦክስ ይደገም ሲባል የእናንተ የመጀመሪያ ነው። ትልቅ ውድድሮች አሏችሁ። ከ2 ወር በኋላ ትልቅ ውድድር አለ እየተባለ ነው አይደለ?
ትልቅ ውድድር፣ international ውድድር አለ።
ስለሱም እስኪ መረጃ እንሰጣችኋለን።
አዎ፣ መረጃ እንሰጣችኋለን።
በቀጣይ አሁን ኑሮ በአሜሪካ ላስ ቬጋስ ነው ቢኒያም። እሱም እንግዲህ ከ MMA ጋር በተገናኘ ወደ ኢትዮጵያ መጥቶ ከማን ጋር ልጋጠም እያለ ነው።
እኔ ነበርኩ ግን ቢኒያም ቢኒያም አይሆንም።
ሁለት ቢኒያም ከሚሆንና አንዱ ከሚሞት አዎ አንዱ ቢኖር ይሻላል።
እንዴት ያለ ነገር መሞትን ምን አመጣው?
አይ ከእሱ ጋር ከተጋጠምክ አይቀርም ብዬ ነው። አይቀርም። ቦክስ ላይ የተጫወታችሁ ያጋጠማችሁ አካላዊ ጉዳት አለ? ከአሁን በፊት የምታስታውሱት መስፍኔ?
እኔ ጋር በፍጹም የለም ጉዳት ደርሶ በቦክስ።
ምንም ጉዳት?
ጥርስ ምንም አሁን አይደለም የተሸረፈው
አዎ፣ ልጅ እያለሁ ነው።
ነው? ከቦክሱ በፊት ነው።
ከቦክሱ በፊት።
እኔ ጋር የለም። እኔ እንደውም ልክ ከ ring ስወጣ ቆንጅዬ አማላይ ነው የምሆነው።
ኧረ ተው ተው ተው።
እንዴት ያለ ነገር እንደሆነ!
ኧረ እና ሳሸንፍ ግርማ ሞገሴ ይጨምራል እያልክ ነው?
በእንስቶች ይሞላል ነው።
ይጨምራልም ዱላውም ውበትም ይሰጠኛል።
ብዙ ጊዜ እንዲህ አይነት ቦክሰኞች ሰውነታቸውን የሚያሳዩበት አጋጣሚ ስላለ የእንስቶችን ዓይን የመሳብ ነገር አለ። እንደዛ አይነት ነገር አጋጥሟችኋል?
ኤርሚን እያስቸገሩት ነው። እኔ ጋ የመጣ የለም።
አይ፣ እኔ ጋም ይሄ ካለው የሰሞኑን የ social media ላይ viral ከመሆኑ የተነሳ ነው እንጂ ከዚህ ቀድሞ የለም።
ኦ፣ ባለቤትህ ቦክሰኛ መሆንህን አውቃ ነው ወይም ደግሞ ፍቅረኛህ ቦክሰኛ መሆንህን አውቃ ነው የፍቅር ጓደኛ የሆነችው?
አይ አይደለም። ቦክሰኛ እንደሆንኩኝ ታውቃለች፣ ግን እንደውም ትፈራለች። እኔ ቦክሰኛ መሆኔ ትፈራለች።
ከውድድሩ በኋላ ምን አለች?
ያው በእንባ ነው የተቀበለችው፣ አልቅሳለች። እንደውም አዎ፣ father ነው እንደውም ያጽናናት ምናምን ነገር።
ነበረች እንዴ እሷም?
ኦ።
እሱ ይዞ በቃ እኔ በሰዓቱ ስልኬም እጄ ላይ አልነበረም፣ ልንገናኝም አልቻልንም ነበርና father ይዟት መጥቶ ምናምን ነው እንትን የተገናኘ ነው። ግን በቃ እንዳልኩህ ነው። ማንም ሰው ሁሉም ሰው እኔን በተሸናፊነት አይደለም treat ያደረገኝ በሰዓቱ እዛ አዳራሽ ውስጥ የነበረው ሰውም በውጪም በስልክም text የሚደረግልኝም ቤተሰቦቼም ፍቅረኛዬም በጥሩ ሁኔታ የተቀበሉኝና በዚህ አጋጣሚ አመሰግናቸዋለሁ። እግዚአብሔር ያክብርልኝ።
Wow፣ ብዙ ጊዜ በተለይ ቦክስ እንደውም አንድ ፎቶ አስታውሳለሁ፣ አሸናፊ ተብሎ በጣም በቃ ሰውነቱ ፊቱ ሁሉ እና አሸናፊው እንደዚህ ከሆነ ተሸናፊውን አሳዩን ሁሉ የተባለበት አንድ ፎቶ አስታውሳለሁ። እና ከዛ አንፃር ብዙ ያጨቃጭቃል የቦክስ ስፖርትነት። እናንተ ደግሞ በሙያ ውስጥ ነው ያላችሁት። እንዲህ አይነት ጥያቄ ለሚያነሱ ሰዎች ምንድን ነው ያለህ ምላሽ መስፍኔ?
እንደኔ ቦክስ ስፖርት art ነው። Art ነው፣ የሆነ የሚነበብ አይነት መጽሐፍ ነው። በፊት ምንም ነገር እያደገ የሚመጣ ነገር ነው። በፊት ከባድ ስፖርት ነበረ። ከነ መሐመድ አሊ በፊት ከ safety ጀምሮ ከጓንት material ጀምሮ ብዙ ነገሮች እየተፈጠሩ ይመጣሉ እና ያ ነገር እያደገ እያደገ ከ safety ጋር ሌላው ስፖርት እንደሚሻሻለው ይሄም ስፖርት እየተሻሻለ ነው። ልክ አሁን ኦሎምፒክ ላይ ምናምን እያያችሁ ከሆነ ይሄ knockout መጣጣል ምናምኑ እየቀረ ነው። ማለት ጭንቅላት እየሆነ ነው፣ art እየሆነ ነው። ቦክስ ማለት በባህሪው ነክቶ አለመነካት፣ መትቶ አለመመታት ነው። እዛች ጋር ያ ነገር የሚያልቀው ጂምናዚየም ውስጥ ነው። ጂምናዚየም ውስጥ ላለመነካት ያን ነገር ትከፍላለህ። ስራው ደግሞ ስለሆነ ልትነካበት የምትችለው part ኦች ይኖራሉ። ግን ይሄ art ነው። ቦክስ ስፖርት art ነው ብዬ ነው ማምነው። ነክቶ አለመነካት። እኔ ጋ አሁን ብዙ ልጆች ይማራሉ። ልጆቻቸውን በጣም በርካታ ደህና ቤተሰብ ውስጥ ያሉትም ደግሞ ከታችም ያተነሱ ልጆች መስፍን ጋር ሄዳችሁ ብለው ሰልጥኑ ብለው እኔ ጋ ይልኳቸዋል። እዛ ጋር ሲመጡ እኔ ጋር ሲመጡ አላደባድባቸውም። ሲጀመር ቦክስ ጋር እንዲደባደቡም አላስደረሳቸውም። Art ኡን እንዲማሩት፣ ስነ ምግባሩን፣ ይሄ ትዕግስተኝነቱን። ቦክስ በባህሪው በጣም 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 ከባድ ስፖርት ነው። Ring ላይ የሚካሄደው ነገር በጣም ትንሹና ቀላሉ ነገር ነው። ቦክስ ሜዳው ላይ ጂምናዚየሙ የሚደረገው ነው ከባዱ እና ያ ነገር በጣም እየተጋባበት ሲሄድ ራስህ ያቀዘቅዛል፣ ረጋ ያደርግሃል፣ መረጋጋትን ያስተምራል፣ ትዕግስት፣ ነገሮችን መሸከም፣ መናደድ እያለብህ መታገስን፣ ብዙ ነገሮች የምትማርበት ነገር ነው። እና ሰዎች አሁን እያወቁ ነው። እኔ ቦክስ ጂምናዚየም ከከፈትኩ በኋላ ያለኝን ስነ ምግባር ስለሚያውቁ ልጆቻቸውን ወደ እኔ ይልካሉ። እና ይሄ በሂደት የሚመጣ ነገር ነው። ከእድገት ጋር ከስልጠና ጋር እየገራሃቸው ስትመጣ technical ይሆናሉ። አሁን ፍሎይድ ሜይዌዘርን ካያችሁት በጣም ሚሊዮነር ነው። ስንት ብር እንደሚያንቀሳቅስ አንድ ነገር የለበትም። አሁን እሱ ስፖርተኛ ነው እና ከምን ጋር ልታገናኘው ትችላለህ? አሁን ሴፍሻ ለጠየቀውም ጥያቄ ስፖርትስ አይደለም፣ በስፖርት ነው ይህን ነገር ሁሉ dynasty የገነባው። እና በዚህ ውስጥ አልፈው ብዙ ባለሀብቶች አሉ፣ እኛ የምናያቸው አለ። ኢትዮጵያ ሀገር አይምጣ እንጂ ነገ ከነገ ወዲያ ከእግዚአብሔር ጋር እናመጣዋለን። ለዛ ነው የምንሰራው። ስፖርትነቱ አያጠያይቅም። እንዴት ነው የሚሰራው? ማን ነው የሚያሰለጥንህ? እንዴት ነው የምትጫወተው ነው ጥያቄው እንጂ ዓለም ሁሉ ተቀብሎታል። እኛም እኔ ስፖርተኛ ባልሆን በጣም እጸጸት ነበር በህይወቴ። ቦክሰኛ በመሆኔ በጣም እኮራለሁ።
ባትሆን ግን ምን ትሆን ነበር? ቦክሰኛ ባትሆን ኖሮ?
አላውቀውም። ምክንያቱም 11 ዓመቴ 12 ዓመቴ ነው። ምን አላማው ራሱ ምን ላይ እንዳለው ገና ሳልወስን ነው ቦክስ ሜዳ ውስጥ የገባሁት። ምን እንደምሆንም አላውቀውም። ትዕቢተኛ ነበርኩ ሰፈር ላይ፣ አመፀኛ ነበር፣ ግን በጣም አረጋግቶኛል።
አቀዘቀዘክ?
ይህንን ሰፈሬ ውስጥም አካባቢ ላይም ሁሉ ነገር ላይ የሰጠኝ ቦክስ ነው ከእግዚአብሔር ቀጥሎ።
አንተ አዎ፣ ይሄን ሰው አትስማው። ይሄ ስለ ቦክስ፣ ቦክስን በጣም የምትፈራ፣ ባለፈው እንዳወራኸው ቦክሰኛ ኬክ የምትወድ ስለሆንክ ስለ ቦክስ ስፖርት
ያው ጉድ። ትንታኔው
ትንታኔ ለመስጠት ትንሽ የሚከብድ ይመስለኛል።
ግን እኔ መዘር አሁን እናንተ በውድድር ኤርሚ እንዳልተሸነፍክ ነግረህናል። መስፍኔ ተሸንፋል በውድድሮች አገር ውስጥ ውድድሮች?
ከ140 በላይ ጨዋታዎች አድርጌያለሁ። አንድ አራት ጨዋታ ከዛ ውስጥ ተሸንፌያለሁ።
ከአራቱ ጨዋታ በዝረራ የተሸነፍከው ጨዋታ አለ?
አዎ።
ተዘረረ?
አዎ፣ ተዘርሬ እንደው በጣም
Wow!
ቆይ እሺ፣
የሚገርመኝ እዛ ጨዋታ ላይ ያን ልጅ የዘረረልኝ ልጅ አምስቴ ምናምን ተገናኝተናል። ከዛ በፊት አምስቴ ተገናኝተን አምስቴ በብቃት አሸንፌዋለሁ።
አየህ፣
ከዛም በኋላ የዛ ጨዋታ ጊዜ ደግሞ ሁሌም ማረሰው ነው። አድናቂው ነኝ በነገራችን ላይ፣ ታላቄ ነው። እዛ ጨዋታ ላይ አንደኛ ዙር ላይ 27-30 መርቼዋለሁ። ሁለተኛ ዙር ላይ ሁለቴ አስቆጥሬበታለሁ፣ ሰንጥቄዋለሁ። አፍንጫው መስሏል። በቃ ይሄ እድል የኔ ነው። በቃ እንዴትም ብትለው እኔ ዞሬም ብጨርስ የሚያልቅ ጨዋታ ነው።
በቃ እንዴት ተዘረርክ?
ከዛ ልጥለው ፈለኩ። ሰፈሮቼ በቃ ጓደኞቼ ስሜታዊ ናቸው፣ እያበዱ ነው እንዳለ፣ ጣለው ጣለው።
ጣለው ጣለው፣ ዘርረው
ቀወጡ።
ከዛ አይ በቃ ላስደምማቸው አልኩና እሄዳለሁ።
ዘርረው።
እኔው ተመታው።
አስደመመህ እሱ ራሱ።
ከዛም በኋላ ቁጭ አልኩኝ። አለቀ አለቀ።
መዘረር አይደለም ቁጭ ነው ያልከው።
ዘረር አለ ተዘለለኝ፣ ቁጭ አደረገኝ፣ ተዘረርኩኝ።
Wow። ቆይ ስትዘረር ብዙ ጊዜ ምን አይነት ቀለማት ነው የሚታየው? ምክንያቱም የተለያዩ ነገሮችን አየው የሚሉ ሰዎች ያጋጥሙኛል።
ቀለም ይሄ ሰንደቅ ይሄ ቀስተ ደመና አለ፣ እሱ ይታያል። ሌላ ደግሞ ይሄ ጩኸቶቹ ምናምን ጸጥ ብሎ ይረጭላሉ እና በሰዓቱ የምሰማው የነበረው ዳኛው ሲቆጥር ነው። አንድ ሁለት ሲል ይሰማኛል።
ቆይ አትለውም ነበር ትንሽ?
በምን አቅም?
አቅሙ ኬት ይምጣ።
ያው ስለዚህ ማሸነፍን ብቻ ሳይሆን መሸነፍንም አይተዋል። ቅድም አሁን ያልኩ ነገር ይሄ ነው። ለምሳሌ የኤርሚም ነገር ይሄ ነው።
በነገራችን ለዚህ ጋር ላቋርጥና ሲያለቅስ ሄጄ አባብዬዋለሁ እና ሳለማቀው ነው በጣም ብዙ ነገሮች። በነገራችን ላይ አንድ ቦክሰኛ ሲሸነፍ እሱ አይደለም የሚሸነፈው፣ ከጀርባው ብዙ ደጋፊዎቹ ይሸነፋሉ፣ ቤተሰቡ፣ እናቴም፣ ብዙ ነገሮች ነው የሚሸነፈው። ያን ነገር ስለሚያስብ ስለማቅ ነው ሄጄ ሮጬ አይዞህ ምናምን ያልኩት። እሱም ያውቃል፣ ጎበዝ ነው። እንደቆየበት አይደለም፣ በጣም smart ነው። ቶሎ ነው ነገሮችን አረጋግቶ እንዳው በቃ ችግር የለም ይሄ life ነው ምናምን ነው ያለኝ። በዛ ሰዓት በዛው ጥንቅጥ ውስጥ እያዘነ መስፍኔ ችግር የለም እድልህ ነው ምንም ችግር የለም እያለ እኔን ነው የሚያረጋጋኝ።
ግን ውድድሩ ያው አሁን ለምሳሌ ሁለታችሁም የፖሊስ አባላቶች ናችሁ። እንደዛ ከሚሆን ከተመሳሳይ ተቋም አይነት ውድድር ከሚሆን ሌሎች ተመሳሳይ ኪሎች ተፈልገው ከሌላ ሰው ጋር ብትጋጠሙ የተሻለ አይሆንም ነበር?
ያው እሱ አዲስ አበባ ፖሊስ ነው፣ እኔ ፌዴራል ፖሊስ ነኝ። ክለብ አለን፣ አዲስ አበባ ፖሊስ ቦክስ ክለብ አለ። ኦሜድላ ፌዴራል ፖሊስ ኦሜድላ ቦክስ ክለብ አለ። የዙር ጨዋታዎች ልክ ፕሪሚየር ሊግ እንደሚባለው የዙር ጨዋታ ነው የሚባለው። የብሔራዊ ቦክስ ፌዴሬሽን የሚያዘጋጀው የዙር ጨዋታ አለ። ያው እዚህኛው ላይ ባንገናኝም እዛኛው ላይ መገናኘታችን አይቀርም። ይሄ ያለ ነገር ነው። ለምሳሌ ፌዴራል ማረሚያ ቦክስ ክለብ አለ።
ድሬዳዋ ከነማ አለ፣ ኦሜድላ ምናምን፣ ዩናይትድ ስዌት ቦክስ፣ የተለያዩ ቦክስ ክለቦች አሉና አዲስ አበባ ፖሊስ ከፌዴራል ፖሊስ መገናኘቱ አይቀርም። ያው አንድ ተቋም ጸጥታ ተቋም ቢሆንም እዛ ላይ ደግሞ ስፖርት ነው። እንደውም በፊት እኛ ቦክስ ከመጀመራችን በፊት እንደውም እርስ በእርስ ሁላ ጨዋታ ነበረ። ለምሳሌ የግል የበላይነት የሚባል አለ። የግል የበላይነት ላይ ኦሜድላ ከኦሜድላ፣ አዲስ አበባ ፖሊስ ከአዲስ አበባ ፖሊስ ይጫወቱ ነበር። ያንን ነው እና በዚህ አጋጣሚ የኢትዮጵያ ቦክስ ፌዴሬሽን እንዲሁም አዘጋጆቹ ለዚህ ትልቁ አስተዋጽኦ አድርጓል። እኔና እሱ እንድንገናኝ፣ ኪሎአችን የተለያየ ነው። Catch weight የሚባለውን ነገር ለማምጣት የሄዱበት ነገር ሰው እኔና እሱ፣ እኔ የእሱም አድናቂዎች አሉ፣ የእኔም አድናቂዎች አሉ። ብንገናኝ ምን አይነት እይታ ሊመጣ እንደሚችል ስላወቁ ይህን ውድድር አዘጋጅተውታልና ቆንጆ ውድድር ነበረ። እግዚአብሔር ይስጣቸው እድሉንም ስለሰጡኝ።
ግን ኪሎ ለሚያንሰው፣ ምናልባት ብዙ ከቦክስ ጋር ብዙ ቁርኝት ለሌለን ሰዎች፣ ኪሎ ለሚያንሰው፣ አሁን አንተ 4 ኪሎ ነው የምታንሰው የነበረው እሱን። ስለዚህ ኪሎ ለሚያንሰው ሰው ግን ጉድለት አይሆንም ወይ? ውድድሩ ላይ ኪሎ የሚበልጠው ሰው የሚያሳርፈው የቦክስ መጠንን ጨምሮ ልዩነት የለውም ወይ? 4 ኪሎ ይበልጥሃል፣ ያ ልዩነት አያመጣም?
ግን ደግሞ ኪሎአችሁ ተደምሮ አይደለ ተካፍሎ?
አይ ኪሎአችን እኮ አንድ ነው።
አይ እኩል ነው፣ ኪሎአችን
አንድ ነው።
እኩል ነው።
እኩል ነው። እዛ ውድድር ላይ catch weight የሚባለው ያልኩህ ላይ
አዎ እሱ ጨምሮ ይመጣል፣ እኔ ደግሞ አንሼ እመጣለሁ።
ኦ፣
ለዛ
ኪሎአችን አንድ ነው።
ስለዚህ እኩል ነው።
እኩል ነው።
አዎ
አዎ፣ catch weight ያልኩህ ቅድም 71 ሲደመር 67
አዎ፣ ቀጥል፣ ችግር የለው።
የሚመጣው ኪሎ፣ 71 ሲደመር 67 የሚመጣው ኪሎ ለሁለት ይካፈልና ያ እንትን ያ ድምር 69 ነው። ያ ሲካፈል 69 ኪሎ ማለት እሱም በ69 sharp ነው። 100 ግራም አልጨመረም፣ 100 ግራም አልቀነሰም። እኔም 69፣ እንደውም እሱ 68 ከምናምን ነው የሆነው፣ እኔም 68 ከምናምን፣ ያው የሚያዙ በ69 ስለሆነ ኪሎአችን የሁለታችንም sharp ነው እዛ ላይ።
ያው እንግዲህ ዜማ እንገባበዝና እንመለሳለን። ዋና ሳጅን መስፍን ብሩና ኮንስታብል ኤርሚያስ መስፍን ባለፈው በነበረው የቦክስ ግጥሚያ ላይ በጣም ታሪክ ሰርተዋል። ምንም እንኳን ዋና ሳጅን መስፍን ቢያሸንፍም ግን ወዳጅነታቸው ቀጥሏል። አሁን ደግሞ እንደገና የመቧቀስ ሀሳብ አላቸው። ኧረ ይቧቀሱ እየተባለ ነው፣ እያየው ነው አስተያየት።
በስመ አብ፣ አዎ፣ ሰው ያቧቀሳል። ኧረ ይገናኙ ይላል።
አዎ፣ በዚህ መጠን እንደዚህ ስራና ጓደኝነትን መለየት ማለት ከባድ ጉዳይ ነው። ራሳቸውን፣ ስሜታቸውን፣ እኔነታቸውን ተቆጣጥረው እንደዚህ መሆናቸው ገራሚ የምጥቀት ደረጃ ነው ሁሉ ተብሏል።
በጣም በጣም ትልቅነትም ጭምር ነው። ያው professional ኦች ናቸው፣ ያስታውቃሉ። ስራቸው ነው። ስራቸውንና ከዛ ደግሞ ከስራቸው ውጭ ያለውን የህይወት ክፍላቸውንም በደንብ ለይተው ነው የሚያውቁት። ይሄ ለሌሎች ትምህርት ነው ትልቅ።
ኤርሚ እንኳን ስለ ፍቅር ጓደኛው ገና ጓደኝነት ላይ ነው ያለችው።
አዎ።
አዎ፣ መስፍኔስ ተብለሃል።
እኔ እንኳን አሁን ለጊዜው የለኝም። እስኪ ወደፊት።
ምን ነው ቦክሱ ላይ ማተኮር ነው የፈለግከው?
ትኩረቴ ቦክስ ላይ እና ያው ስራዬ ላይ ቢዝነሴ ላይ በጣም በጣም ዋጋ ከፍዬበታለሁ። አብሮ ይሄዳል። በእርግጥ ግን እኔ እንትን አላልኩትም፣ አልፈለኩትም።
አዎ፣ እንደዚህም ይቻላል።
አዎ እንግዲህ አይ ያው attention በደንብ
አልፈለግኩትም ብሎ።
የሆነ attention ህን ይይዘዋል መሰለኛል።
የሰጠው ስራው ላይ ስለሆነ።
አዎ
በኋላ treat ማድረግ ካልቻልኩኝ እሷን ማስከፋት ነው የሚሆነው።
አዎ።
ባለፈው ግን ውድድሩን ስታሸንፍ በጣም ብዙ እንስቶች ነበር እኛ በቲቪ፣ እንደውም እኔ ሄጄ እዛ ብያለሁ።
ጀግና ደግሞ ይወደዳል። ብዙ ጊዜ አሸናፊ
አዎ እና ብዙ ሲጮሁ ከነበሩት ምናምን አንተ አይኑ ውስጥ የገባ ሰው የለም ወይ ነው?
የለም።
ኧረ እኔ በዛ ሰዓት ማን እንዳለ
ኧረ አለ፣ እየዋሸ ነው። በዚህ ጉዳይ እየዋሸ ነው።
እውነት ንገረን እስኪ።
አለ አለ እንዴ፣ ይታይ፣ DM ኡ ይታይ፣ ያውጣ፣ ከዛ ይኖራል።
አይደለ?
አደለ? አዎ፣ አይተሃል አንተ።
አይ ያው ያስታውቃላ። ለምን አሸናፊ ስትሆን ብዙ ሰው ነው እንትን የሚል አይደለም እንትን ይኖር።
no ኤርሚዬ የሚደውሉም አሉ እኮ የሚደውል ምናምን፣ ፍቅረኛ ግን የለኝም።
አዎ ይሄንን እኮ
አዎ ማለት
እሱ የሚደውል ፈላጊማ ገና ሳልወዳደር ማለት ነው።
አይ ነው እኔም thank
አዎ
ሰፈር ውስጥ ምናምን የሚመጡ ጥያቄዎች አሉ።
አዎ።
ስፖርተኛ ነኝ እንዲህ ቦክሰኛ ነኝ ይመጣል።
ይሄ ልጅ ስሙ ቢንያም ነው።
እንዴት ያለ ነገር ነው! እኔ ምሳሌ ሰጪ
ፈልጎ ያጣ ሰው ነውና አየህ፣ ሰርተህ ሰርተህ ስታሳይ ግን ምንጊዜም በዙሪያ ራሱን ከፍ ከፍ የሚያደርግ፣ ስሜቱን ተቆጣጥሮ ትልቅ ደረጃ ላይ ለመድረስ የሚንቀሳቀስ ካለ ይወደዳል።
ቦክስ ልወዳደር ልወዳደር። አይወደዳል። እኔም እኮ እወደዳለሁ።
እንዴ ይደወልልኛል አለ እኮ። አሁን ከውድድሩም በኋላ በደንብ ብዙ ፈላጊ አለ፣ ግን በፍቅር ደረጃ ግን እንደዚህ ነው የምለው ነገር የለም እኮ ነው ያለው።
አዎ በጣም አሪፍ ነው።
አንተ እኮ
አይ እኔም እኮ እወደዳለሁ።
እስኪ ይሁንልህ። እስኪ ዘፈን እንገባበዝ። በያላችሁበት ጥሩ ጊዜ ነው የምንመኘው። ዋና ሳጅን መስፍን ብሩና ኮንስታብል ኤርሚያስ መስፍን እዚህ ናቸው ያሉት። ባለፈው ውድድሩ እንዴት አገኛችሁት? ውድድሩ ያው እንግዲህ እንደ መነሻ በጣም ደስ ይላል። እንደ አስተያየት አንዳንድ comment ኦች ሊኖሩ ይችላሉ እንጂ ቦክስ የሚወድ ብዙ ሰው እንዳለ ያየንበት፣ ብዙ ስነ ስርዓት ያላቸው ቦክሰኞች እንዳሉን ያየንበት፣ ከዛ ውጭ ደግሞ ልብ ሰቀላ በደንብ በቃ ያላቸው ውድድሮች ያየንበት፣ እንደውም ድንገት ብድግ ብለን ነው ስናይ አንድ ተወዳዳሪ ሙሉ ለሙሉ በፋሻ ፊቱ ተጠቅልሎ አይተናልና አሁን እሱንም በተመለከተ በጊዜው እንግዲህ የቦክስ አንዱ ገጽታ እሱ ይመስለኛል አይደለ? ማሸነፍ፣ መሸነፍ፣ ከዛ ውጪ መድማት፣ ትንሽ መሰበር፣ አካላዊ እንደ አፍንጫ አንዳንዴ ይሰበራል። አጋጥሞ ያውቃል?
አፍንጫ አልተሰበረም።
ሰብረህ ታውቃለህ?
ሰብሬም አላውቅም።
ኤርሚስ?
እኔ አፍንጫ አልተሰበረም።
ሰብረስ?
እኔ እንጃ፣ ያው የተሰበረው ሰው ነው የሚያውቀው።
እስካልነገረኝ።
ካልነገረኝ ድረስ።
ካልነገሩኝ ብዙ ናቸው።
ስለዚህ በዜማ ግብዣ እስኪ ተዝናንተን እንመለስ። በኢትዮ ኤፍኤም ልዩ የመዝናኛ ዝግጅት እየተላለፈ ነው። ታዲያስ አዲስ ዲማ ሪል ስቴት፣ ፍሊንትስቶን ሆምስ ድጋፍ፣ ዲኤስቲቪ፣ ዘመን ባንክና ኒው ፍላወር ተዝናኑ እያሏችሁ ነው። ተወዳጆቹ ቦክሰኞች ዋና ሳጅን መስፍን ብሩና ኮንስታብል ኤርሚያስ መስፍን እዚህ ነው ያሉት። ከውድድሩ በኋላ እንግዲህ ሌላ ውድድር ይዘጋጅ እያለ ነው ኤርሚ። እናንተስ ያለ ማየት ዝግጁ ናችሁ ወይ? ጥያቄዎች ካሏችሁ ጻፉልን። በዜማ ግብዣ ተዝናንተን እንመለሳለን። ታዲያስ አዲስ ፕላስ ነው።
አደብ ያጀማ አደብ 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 ያጀማ አደብ አደብ ላላላላላንቲልቲሌን በጀሊና ኖቀሳ ላላላላላ ያስጥሌን ጸጸት ላይ ሽረው ጠባሳ አንጻር እንዳዲስ በንሳ ትኩሳጉ ልንገባ ዳግም በጃችን ምን ተዳችን አንጻር እንዳዲስ በንሳ ትኩሳጉ ልንገባ ዳግም በጃችን ምን ተዳችን ሲ ሲ አካ አካ ሲ ሲ አካ አካ ሲ ግላንድዱት እያሉ ቢማግዱ ቃል ቅጠሉ ሲፍም ቆመው ወደ ዳሩ ሊሞቁ በነበልባሉ እያለን ፍቅር ማምለጫ እየቆፈርን ፍጥጫ እያለን እቅፍ ማብረጃ እየመዘዝን ጠመንጃ አንጻር እንዳዲስ በንሳ ትኩሳጉ ልንገባ ዳግም በጃችን ምን ተዳችን አንጻር እንዳዲስ በንሳ ትኩሳጉ ልንገባ ዳግም በጃችን ምን ተዳችን አንተ ይቅር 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 በዳይ ዳግም ላይታኝ በዚስ ክሶ ትላንትና ነጋ ጠባ በእንባ እንዳዲስ ለቅሶ ከእንደገና እርማት ያሸዋለኛ ኑሮ እርማት እልባት ሳያሳጣን ውሎ አድሮ እልባት እርማት ያሸዋለኛ ኑሮ እርማት እልባት ሳያሳጣን ውሎ አድሮ እልሚያርግ ፍችክችክችክና አንጻር እንዳዲስ በንሳ ትኩሳጉ ልንገባ ዳግም በጃችን ምን ተዳችን አንጻር እንዳዲስ በንሳ ትኩሳጉ ልንገባ ዳግም በጃችን ምን ተዳችን አንተ ይቅር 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 አደብ ያጀማ አደብ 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 ያጀማ አደብ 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 ያጀማ አደብ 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 አደብ
የምትመለከቱት የምታደምጡት ልዩ የመዝናኛ ዝግጅት ታዲያስ አዲስ ይሰኛል። በኢትዮ ኤፍኤም 7.8 ያው እስከ 2 ሰዓት አለን። ሁሌም እንደምናደርገው በአንድ ሰዓት ልዩ የመዝናኛ ዝግጅታችን እንግዶች ይኖሩናል። ዛሬ ልክ የዛሬ ሳምንት የነገ ሳምንት ነበር አይደል ውድድሩ?
ውድድሩ ልክ ስድስተኛ ቀኑ ማለት ነው።
ስለዚህ አዎ፣ ዋና ሳጅን መስፍን ብሩና ኮንስታብል ኤርሚያስ እዚህ ተገኝተዋል። የሁለቱ ግጥሚያ በጣም መነጋገሪያ ሆኖ ነበረ። አሁን ቤተሰብ ሆኗል። እንደገና ደግሞ ሊቧቀሱ ነው። እንደገና ደግሞ
የቦክስ እንትኑ በቃ ring ውስጥ ነው የሚያልቀው። ከ ring ከወጡ በኋላ ወንድማማቾች ጓደኛሙ ውስጥ ግን
የመስሪያ ቤትስ አቀባበል እንዴት ነበር?
መስሪያ ቤት እስካሁን ምንም የጠሩን ነገር የለም። ይጠሩናል ብለን እናስባለን። በእርግጥ በጣም ማመስገን እፈልጋለሁ እዛ ተቋም ውስጥ ያሉት አዲስ አበባ ፖሊስን እስከ ኮሚሽነርም አለቆቼ ያረጋልም ቴዎድሮስ ጥላሁን አሰልጣኜ ዋና ኢንስፔክተር ቴዎድሮስ ጥላሁን እንዲሁም ደግሞ ኮማንደር ማልቆስን ማመስገን እፈልጋለሁ። በዚህ አጋጣሚ በቃ ከጨረስኩት አይቀር ደግሞ አዘጋጆቹን ማመስገን እፈልጋለሁ። ሌላ የኢትዮጵያ ቦክስ ፌዴሬሽን፣ የአዲስ አበባ ቦክስ ፌዴሬሽን፣ የኢትዮጵያ ቦክስ ፌዴሬሽን ከመጫወታችን በፊት ራሱ ምናልባትም ውድድር ሊያመጣልን ይችላል። አቶ እያሱ ወሰንን በጣም ላመሰግናቸው እወዳለሁ። ለዚህ ቦክስ ስፖርት አሁን ላለንበት ደረጃ ያበቁ እነሱ ናቸው። ከኪሳቸው ሳይቀር ነው።
የፓራዳይዝ ሎጅ ባለቤት
ባለቤት ናቸው። የኢትዮጵያ ቦክስ ፌዴሬሽን ፕሬዚዳንት፣ በተጨማሪ የአፍሪካ boxing ፕሬዚዳንት ናቸው እና በዚህ አጋጣሚ እየሰሙ ነው ብዬ አስባለሁ እና ጥሩ ጥሩ fight ኦች እንዲያመጡልን ላረጋችሁት ነገር ደግሞ ከልብ እንደምናመሰግን በቦክሰኞችን ወክዬ መናገር እፈልጋለሁ እና አመስግኑልን። የፕሬዚዳንቱን ምክትሉንም አቶ ሰመድን እናመሰግናለን እና እንደዚህ አይነት ውድድሮች ያስፈልጉናል። ሀገራችን በፊት እንደዚህ አይነት ውድድሮች አታስተናግድም ነበር። ይሄ በጣም ትልቅ ውድድር ነው። አሁን ጌች ያዘጋጀው እሱም thank you ተብለን አሁን ግን በጣም በቃ አሪፍ አሪፍ ቦታዎች አሉ። አሪፍ አሪፍ ቦታዎች ተገንብተዋል እና ምንም አያንሰንም። ጥሩ ዝግጅት አድርገን international game ማካሄድ እንችላለን። ሀገራችንን መተን እንደዚህ ባለፈው የተመለሰው ይበጣል ከገባው ህዝቡ ራሱ የተመለሰው ይበዛል እና እንደዚህ አይነት አጋጣሚዎች ስላሉ በደንብ መንግስትም ይህንን ነገር support እንዲያደርገው ወጣቶቻችንም እንዳያችሁት ነው በደንብ energy ያቸው ተመልሷል። ሱስ ውስጥ የነበሩ ይሄ ክልክል ስድብ ውስጥ የነበሩ ቲክቶክ፣ social media አሁን ተቀይሯል። ይሄ ትግል ወንዳ ወንድነት ሴቶቹም ደግሞ ባላቸው ነገር እንትን ያሉ ይመስለኛል እና ይሄ ትልቅ ለሀገር እድገት ገጽታም ትልቅ ነገር ነው እና አቶ እያሱ ወሰን ከልብ ከልብ እናመሰግናለን።
ግን ከሳምንታት በኋላ ወይም ከወራት በኋላ ሌሎች ውድድሮች እንደምትመለከተው አሉ ተብሏል እና ውድድሮቹ ደግሞ international በኦሎምፒክም የሚታወቁ የቦክስ ተወዳዳሪዎች ወደ ኢትዮጵያ መጥተው ይወዳደራሉ ነው የተባለው። እንደውም ከኬፕ ቨርዴ የ bronze medalist የሆነው ዳቪድ ዲፒና የሚባለው በ51 ኪሎ የሚወዳደረው ተወዳዳሪ ይመጣል ኢትዮጵያ ተብሏል። ከናይጄሪያም ጆሹዋ ኦሞሎ የሚባለው ተወዳዳሪ እሱም የኦሎምፒክ የፓሪስ 2024 ተወዳዳሪ ነው። ከሞዛምቢክም ቲያጎ ሙሳኛ እሱም ይመጣል በ71 ኪሎ ነው። አንተ 71 ኪሎ ነህ። ስለዚህ ከአንተ ጋር የመገናኘት እድል ሊኖራችሁ ይችላል ማለት ነው።
71 ከሆነ ግልጽ ነው።
ይዘረራል። ናይጄሪያ እንግዲህ በሰላም ይሄዳሉ ነው ጥያቄው እንጂ።
ሰይፉ በስንት ኪሎ ነው ቆይ አንተ ግን የምትወዳደረው?
እኔ 6 ኪሎ ሰፈሬ ስለሆነ።
ፌሻ እዚች ጋር ላቋርጥና እኔ ጋር ለጤና የሚሰሩ ቦክስን ለጤና የሚሰሩ አሉ። የድብድብ ውስጥ አይገቡ እንደ art እና አንድ ቀን ብጋብዝ ደስ ይለኛል።
ወይ ጉድ! ወይ ጉድ!
ታሪክ ነው።
ምን ልታደርገው?
ስማ ታሪክ ነው። አሁን ቆይ እሱ የታየው ነገር አለ። አሁን ለምሳሌ አሰልጣኝ ስትሆን ተስፋ ያለው ሰው ታውቃለህ።
ወጣት ሲሆን ነው።
አዎ እንዴ ጤና እኮ ተባለ። አሁን የበሽታ ሊሆን ይችላል።
አሁን ቆይ እሄዳለሁ ነው የምትለው አንተ አሁን?
የቱ ጋህ ነው?
ወደ ኮልፌ ነው ሰፈሬ። ኮልፌ ነው ትንሿ ሜክሲኮ ናት። የቦክስ መንደር ነው። በየቅያሱ በቦክሰኞች አሉ። እኔ ደግሞ ጂምናዚየም ከፍቻለሁ። አስበው።
Wow! መመዝገብ ለሚፈልጉ ምናልባት ስልክህን ይፋ ማድረግ ትችላለህ?
አዎ፣ 0991 55 55 09።
ኧረ ይደገም።
09 55 55 09።
ስለዚህ
0991 55 55 09።
አዎ፣ መነሻውና መድረሻው 09።
ኮልፌ ዊንጌት ትምህርት ቤት ጀርባ ጠሮ መስጊድ ወይም ደግሞ ጠሮ ስላሴ አካባቢ አደባባዩ ላይ ሌማመር boxing gym ይባላል ስሙ።
09
እዛ።
ምናልባት ሰፈር ውስጥ አካባቢስ እንዴት ነው አቀባበል? ከዛ በኋላ ኤርሚ?
ያው ሰፈር እኔ ቃሊቲ ነው ሰፈሬ። ከቃሊቲ ከወጣሁ ረጅም ጊዜ ሆኖኛል። አሁን የምኖረው ተከራይቼ ላጤ ሆኛለሁ። Almost 4 አመት። በልጅነቴ ነው ከቤት የወጣሁት። 19 ዓመቴ እያለ ብስራተ ገብርኤል ነው የምኖረው። እኔ ጂም ቤቴም ምኔም እናቴ ቤቴ የምለው ስዌት ቦክስን ነው። ስዌት ቦክስ community እዛ የነበራቸው አቀባበል በጣም ጥሩ ነበረ። ያው እንደ ሰፈሬም እንደ እናት ቤት የምለው ነው በቃ። እና ሁሉም እዛ ማናጀሮቹ ምኖቹም።
ብታገባ ራሱ ከዛ ነው የምትወጣው።
አዎ፣ ከዛ ነው የምወጣው።
እንደ ወንድ ቤት።
ከዛ ነው የምወጣው። እና ስፔት ቦክስ community በዚህ አጋጣሚ በጣም የማመሰግናችሁ፣ ብዙ ነገር አድርገውልኛል። እኔ እዛ ቤት trainer ብቻ አይደለሁም። እንደ ልቡ ብትሉ ኤርሚያስ ነው የሚባለው ነው። እንደ ልብ በቃ እንደ ልቤ ነው ሁሉም ሰው። እና በዚሁ አጋጣሚ ማመስገኔም ካልቀረ ክለቤም ፌዴራል ፖሊስ ኦሜድላ፣ እንደውም አሁን እሁድ የሆነ ፕሮግራም አለ የፖሊስ ላይ፣ እዛ ላይም ኮሚሽነር ጀነራሉ አዘው ነው ይሄ ልጅ የፌዴራል ፖሊስን ገጽታ እየገነባ ነውና ቶሎ ፕሮግራም ይሰራለት ተብሎ ፕሮግራም ተሰርቶልኛል።
አዎ፣ በጣም ደስ ይላል። ምናልባት ቅድም ወደ ኢትዮጵያ ይመጣሉ ያልናቸው ምናልባት ይህን ፕሮግራም በዩቲዩብ ለምትመለከቱ በፎቶ ማየት ትችላላችሁ። ተወዳዳሪዎቹ
የ71ዱ መሰለኝ አይደል? ሰባ ትንሽ።
እንግዲህ የተወዳዳሪዎችን ፎቶ ይሄስ ከኔ ጋም እንደዚህ ስኔ አላንስም።
ቀላል አይደለም ይሄ by the way።
ጸጉር ስታይ ጸጉር ስታይ
እውነት?
ኦሎምፒክ
ጸጉር ስታይ ቀንተህ ነው።
አምፖሎ
ጸጉር ሲያይ ቀንቶ መሆኑ ነው።
ምንድን ነው?
ጣሊያን አብረን ነበር። እኔ ልጅ Medalist ነው ኦሎምፒክ ላይ፣ በጣም ጠንካራ ቦክሰኛ ነው፣ ጎበዝ ነው።
እሺ።
እንደ ቅጥነታቸው አይደለም። ቦክሰኞች ብዙ ጊዜ ቀጭን ቢሆኑም
ምንም በቀጥን ጠጅ ነኝ እንደተባለው።
ኧረ በጣም ከባዶች ናቸው።
Wow! ይሄስ?
የ51 ኪሎ የናይጄሪያው ነው።
የናይጄሪያው።
የናይጄሪያው ነው። ይሄ ለዚህ ቢኒያንስ ቢኒ
ድንጋይ ካለው።
አንድ ኮብልስቶን።
እንዴ!
Wow! ከናይጄሪያ እነዚህ ተወዳዳሪዎች እንግዲህ ይመጣሉ የተባለ ነው።
ይመጣሉ የተባለ ነው። ይሄ ነው 71 ኪሎ I think።
71 ኪሎ ምንም 70 እንደሆነ።
መስፍኔ ምን ሀሳብ አለ? የ71 ኪሎ።
ምን በማያሻማ ሁኔታ በጉጉት ነው የምጠብቀው።
አዎ፣ ምንም እንደምታየው ነው። ቀበቶን አስረክቦ ይሄዳል።
ሰጥቶን ሰጥቶን ይሄዳል።
እቀበላታለሁ።
አዎ፣ ይዞ ይመጣል። ከዛ ሽልማት ማስቀመጫ ቦታዎች አዘጋጅታችኋል? አሁን ሽልማቶች የት ናቸው?
አለ እኔ ጋ በእንትን አስቀምጫታለሁ። እቺ በ frame አስቀምጫለሁ።
የቀበቶ
የቀበቶ እንኳን የቀበቶ አይበቃም፣ ግን አሁን አዘጋጃለሁ።
እስካሁን የለም።
በቃ እንደዚህ አይነት ነገር ካለ
ይዞ እየመጣ ነው እኮ ከእንዴ አዘጋጅ።
እሱንማ አዘጋጁና ማስቀመጥ ነው እንጂ።
አለበለዛ ከመጣ በኋላ ምን ልንሆን ነው? ወይ እኔ ጋ ይቀመጥልሃል።
አዘጋጃለሁ።
ይቀመጥ ይቀመጥ። የቦክስ ፍቅር አለ ኢትዮጵያ ውስጥ ግን ውድድሮች አልነበሩም ለዘመናት። አሁን ትንሽ ነቃ ነቃ የማለት ነገር አለ። እንዴት አያችሁት? ማለት እንደ ቦክሰኛ እኮ የደገሱትን ሲበሉለት ይባላል። አሁን የውድድር ሰው ባይኖረው የሚዲያ ሽፋን ባያገኝ ያው ትንሽ ሞራል ይነካ ነበር። ግን አሁን ነቃ ነቃ ብሏል። ሁለተኛ ቦክስ አለ ሲባል እርግጠኛ ነኝ ያ ፕሮግራም ከዛው ነው እኔ ራሴ እመጣለሁ
በደንብ። በደንብ። አውይ አዎ፣ በጣም excitement ኡ በጣም ደስ ይላል።
ማለት አይቀርም። እና እንዴት አያችሁት ህዝቡንስ?
አዎ።
በእኔ በኩል በጣም ትልቅ ደስታ ተሰምቶኛል። በጣም ኩራት ነው ለእኔ፣ አብሶ እዚህ ቦታ በመቀመጤ ኩራት ነው፣ እኔ ትልቅ ደስታ ነው። ምክንያቱም ምንም ከምንም ተነስቼ ከዛም ትንሽ ብር መከፈል፣ ከዛም ክለብ መግባት፣ ከዛ ብሔራዊ ቡድን መጫወት፣ ከዛም አሁን ደግሞ እንደዚህ አይነት ትልቅ ውድድር ላይ ያለምንም ማዛነፍ ከኔ ጋር የጀመሩ አንድ ቦክሰኛ የለም። Senior ኡ ነኝ ስል ይሄን ላፍል ሳይሆን ከኔ ጋር የጀመሩ ቦክሰኞች ይሄ ስራ አያዋጣንም ብለው ጥለው ሄደዋሉ። እና ከኔ በፊት ደግሞ የነበሩት ታላላቆቼም እነሱም እንደዛው ታላቆቼ ሆነው ከእነሱ ጋር ተጫውቻለሁ። አሁን ከኩዮቼ ጋርም ተጫውቻለሁ። አሁን ከታናናሾቼ ጋር ነው የምጫወተው። ያ ለእኔ በጣም ኩራት ነው። ያለምንም ማወላወል እዛ ላይ መሆኔ እንትን እላለሁ። እዚህ ጋር መጥቀስ የምፈልገው ከዚህ በፊት ጣሊያን ላይ ሄደን ከጓደኞቼ ጋር ሄደን ነበር። 7 6 ሆነን ሄደን እኔ ብቻ ነኝ ወደ ኢትዮጵያ የተመለስኩት።
ኦ፣ ለውድድር ሄዳችሁ?
ከዛ ውድድር ላይ ለውድድር ሄደን ሁሉም ሲጠፉ እኔ ብቻ ነው የተመለስኩት።
እዛው ጠፉ።
እና በእንደዚህ አይነት መንገድ ውስጥ ሆኜ የአሁንም ያለምንም ማዛነፍ አሁንም እዛ ስራ ላይ መሆኔ፣ መጫወት መቻሌ፣ ከዛ ላይ ደግሞ ሰው እየረዳው ሰው እያገዝኩ በሙያዬ እዚህ ቦታ ላይ መድረሴ ለእኔ ስኬት ነው። ከዛ ደግሞ ተጨምሮ ደግሞ አለ የተባለ ኢትዮጵያ ውስጥ አለ የተባለ ውድድር ላይ መቀመጤ ይሄ ለእኔ ከምንም ስኬት በላይ ነው። እግዚአብሔር ከፈቀደ ደግሞ ነገም ከዚህ በላይ ሁለት ሶስት ጂም ኖሮኝ ወጣቶችን አብሶ በእኔ እድሜ ያሉትን መድረስ ያልቻለላቸውን እዚህ ጋር ስሸወድ የቆየሁትን ነገር ለነሱ በር ከፍቼ አገሬን በቦክስ ራሴን ማስጠርቼ ደግሞ ከታች ያለውን ደግሞ generation በጣም ፈርቀዳጅ አድርጌ ማውጣት እፈልጋለሁ እና ተመስገን ነው። በዚህ አጋጣሚ አዘጋጆቹን ሁሉ ለደገፋችሁ፣ ለዚህ ስፖርት ለሚሰሩ ሁሉ እናንተም ቢሆን አንድ አካል ናችሁ። እዚህ ጋር እዛ ጋር ስላያችሁን እዚህ ጋር መጥራታችሁ ትልቅ ነገር ነው እና ሴፍሻም ባልደረቦችም ሁሉንም ከልብ አመሰግናለሁ። ኤርሚንም አመሰግናለሁ።
ኤርሚ ያው ኤርሚም ለቀጣዩ ስለ tattoo ትንሽ ነገር በለኝ እስኪ። ምንድን ነው እጅ ላይ የማየው? አዎ በትክክል ተመልሷል።
በነገራችን ላይ ኤርሚ ቀይ ስለሆነ ነው tattoo የታየ። መስፍኔ tattoo አለው።
ኦ ወይ ለምን በ background አልተነቀስኩም?
በነጭ።
መጀመሪያ ነጭ አድርገህ ከዛ አይ አሁን ምንድን ነው የተነቀስከው? እስኪ።
አይተው እኔም አላውቀውም።
በጣም ጠይም ሰው ንቅሳት ይባላል።
ጥቁር ስለሆንኩ። ይሄ በነገራችን ላይ ያው እንዳልኳችሁ በፊት ልጅ እያለሁ ትንሽ አብሶ 15 16 ዓመቱ ላይ ጥሩ እንትን ላይ አልነበርኩ። ያው የሚመክረንም የለም፣ ስፖርትም ብዙ አይደለንም።
ቃሉን ፈርተው ነው ፈንድቼ ነበር በል።
አዎ ትንሽ አዎ። እና አንድ ሁለቴም ታስሬያለሁ እና እዛ አዎ፣ በዛ ባለማወቅ ውስጥ ሆኜ ነው እነዚህን tattoo ዎች የተሰራሁት።
ኧረ እባክህ።
እና አሁን ግን የሚያዩት ነገር ካለ የሆነ አስፈላጊ እንዳልሆነ፣ ለማንም ሰው ንቅሳት ጥሩ እንዳልሆነ እናገራለሁ። ምንም የጠቀመኝ ነገር የለም እና ይሄ ተሳስቼ ያረኩት ነው።
አዎ ብልጥ እኮ በሌላው ውድቀት በሌላው ስህተት ይማራል እና ሌሎችም ብልጥ ሁኑ ነው። እኔ በነበርኩበት ያ የፍንዳታ ጊዜ ቅድም እንዳልከው እነዚህን ውሳኔዎች ወስኛለሁ። አሁን ላይ ቆሜ ደግሞ ሳየው ጸጽቶኛል፣ ግን መመለስ አልቻልኩም ነው።
አዎ።
እናንተ ልክ እንዲህ አይነት ስሜት እንዳይሰማችሁ ሳትነቀሱት ብትነቀሱት ይሄው ነገር መምጣቱ ስለማይቀር የኔን ስሜት ከምትጋሩት አትነቀሱት ነው።
ትክክል። በጣም አመሰግናለሁ።
አዎ። አይ በጣም አሪፍ ነው። የእስሩ ጉዳይ ግን ምን አድርግ?
እስር ቤት በምን በጸብ ነው?
ይሄ አዎ ከጓደኞች ጋር ይሄ አለ አይደል፣ አንተን ሲያይ ስፖርተኛ ቦክሰኛ ስለሆንኩኝ አንተን ሲያይ ጓደኛህም ይጣላል። በነገራችን ላይ እኔ የምጣላ ሰው አይደለም፣ ግን ለጓደኞቼ ተደርቤ ብዙ ጊዜ ዋጋ ከፍያለሁ እና ተመሳሳይ ተደጋጋሚ ጊዜ ይታሰር ነበር እና እግዚአብሔር ይስጠው እዚች ጋር አብዱ ሙስጠፋ ይባላል፣ ካናዳ ነው የሚኖረው። በዚህ አጋጣሚ በጣም ማመስገን እፈልጋለሁ። በጣም ነገሮችን የቀየረልኝ እሱ ነው። መጽሐፎች እየገዛ ሳይኖረው ነው የምልህ፣ በፊት ድሮ ሳይኖረው መጽሐፎች እየገዛ ይሄ እንትን ወጣ ያለ ባህሪ ምንም እንደማይጠቅመኝ እያንዳንዱን እየታገሰ እያስተማረ ዛሬ ላለሁበት ሁኔታ ላበቃኝ አመሰግናለሁ። በጣም ፈጣሪ የላከልኝ ሰው ነው። አብዱ ሙስጠፋ ይባላል። ሙስሊም ነው። ቤተክርስቲያን እንዴት ይጨቀጭቀኝ ነበር ባይገርም፣ ምን ታደርጋለህ እዚህ ጋር ሰፈር ሲያይ ስፖርት ሰራ ምን ታደርጋለህ እዚህ በቃ ቤተክርስቲያን ተሳለም ምንድን ነው እዚህ የምታደርገው ምናምን ብሎ ይቆጣኝ ነበር። እና አንዳንድ ጊዜ ጥሩ ሰው ከላይ ሲልክልህ ፈጣሪ ያድናል። ዛሬም መስፍንን በእንደዚህ ደረጃ እንዲያወራ ያደረገኝ በብዙ ነገር እሱ ነው።
ደስታውን ገለጸልህ ከካናዳ?
አዎ አይለቅም። እያንዳንዱ ነገር ይከታተላል።
አዎ። ስለዚህ
Interview እንደዚህ ብታደርግ እንደዚህ እንደዚህ ነገር የሆነ ነገር ደግሞ ያው ሰዎች አይደለን ክፍተት ይኖርብናል። ይህንን
አሁንም ድረስ አለ።
አዎ
የሚገርም ነው።
ጥበቃ። እንዲህ አይነት ጓደኝነት ደስ ይላል እኮ።
በጣም በጣም።
በጣም በጣም።
እናቴ ራሱ ትወደዋለች፣ አትለቀው እሱ በጉሌ ሰላም ብለው የምትለኝ እሱ ነው።
ስለዚህ ብታገባ አብዷችን ነው የመጀመሪያ ሚዜ።
አዎ።
ተዘጋጅ ተብለሃል። ኧረ በቀለ አብዱ
አብዱ በጣም አሪፍ ሰው።
እንደ ጓደኝነታችሁ ይሄ ወዳጅነት በቦክስ የሚታጀብም ቢሆን የሚቀጥል ይመስለኛል። እና አንዳችሁ ብታገቡ አንዳችሁን ሚዜ የማድረግ ሁኔታ የሚፈጠር ይመስላችኋል?
አናስገባም ሰርገኛ ላይ አትሰዱም ወይ ሲባል አይደል?
አዎ በተለይ አይነት ስሜት አለ።
አናስገባም።
አዎ ይመስለኛል። እኔ አንድ አቡበከር የሚባል አለ። ከረጅም ጊዜ ጓደኛዬ ነው። በቦክስ ነው ያወቅኩት። ተቀናቃኝ ሆነን በ60 ኪሎ ጀምሮ ነው። በጣም የምወደው ጓደኛዬ ነው። ግን ring ላይ እንገናኛለን። 3 ጊዜ ተገናኝተናል። 3 ጨዋታዎች አድርገናል። ግን ጓደኝነታችን ነው የሚበልጥ። ያው ቦክሱ ብቻ አይደለም የኔና የሱ እና ያው ከቦክሰኛም ጓደኛዬ አለ፣ እሱ በጣም እንግዲህ እስካሁን ሶስት ምናምን ካልሞላ። መስፍኔ እንዴት ነው፣ አንደኛ ወይስ የትኛው?
ይሄ አንደኛ ነው የሚመጣው።
በቃ sparring እናደርግና ያሸነፈው አንደኛ ሁለተኛ እያለ ይቀጥላል።
አዎ፣ የሚቀጥለው ውድድር ላይ ያሸነፈው አንደኛ ሚዜ በቃ
በቃ።
ይሄ እንደውም አሪፍ ማስያዝ ነው።
ይሆናል ማለት ነው። በጣም አሪፍ ማስያዝ።
መልካም።
እዚህ ጋር አንድ የገጠመኝ ነገር አብርሃም አለም ይባላል።
በጣም አሪፍ።
የማረሚያ ቤቶች ቦክሰኛ ነው። ተጫወትንና አሸነፈኝ። በጣም ተናድጃለሁ። ከአራቱ ካልኩት ውስጥ አንደኛው የሱ ነው እና አሸነፈኝና በሚቀጥለው ስንገናኝ አሸነፍኩት። በሳምንቱ ነው በሁለት ሳምንቱ አገባ እና
እሺ።
ጠራኝና እኔ ደግሞ ዳንስ ምናምን አልችልም እና እየተደነሰ ምናምን በቃ ደስታዬ ከመጠን አለፈና ተሸከምኩትና ኮኮ አድርጌው ማለት ነው።
ተነስተህ ጨፈር።
ለካ ሰው ቀርጾናል። እነዚህ ልጆች አውቀው ነበር እንደዛ ሲያጨርሱ። ለምን የኛ ደጋፊዎች ከተታች ማለት ተጣልተዋሉ።
ውይ አንተ እዚህም ኮኮ አድርገሃል።
እኔና እሱ እዚህ ኮኮ አድርጌያለሁ።
ወየው።
እና ቦክሰኛ ጨዋ ነው። አሁን እንደሚባለው አይደለም ኢሜጁ። እውነት ነው የምነግራችሁ። በጣም በብዙ ነገር እኔ ኤርሚ ብቻ ሳይሆን እስከዛሬ ከመጣሁበት ነገር አንጻር ቦክሰኛ በአጠቃላይ እንደሚባለው አይደለም። በጣም ጨዋዎች ናቸው። ብዙዎቹን ብታዩ በመሀል ሊኖሩ ይችላሉ።
አዎ ካራቴም እንደዛው ነው።
በጣም
አዎ፣ ጨዋዎች ናቸው።
እኔ
በቃ አንገት ደፊ ነው የሚያደርግህ።
ልክ ነው።
አሁን ኳሱም ላይ እኮ እንደዚህ ነው። አሁን ለምሳሌ እግር ኳስ ላይ እኛ እዚህ እንጋደላለን። አሁን አፍሪካ የተለያዩ ሀገራት እኛን ጨምሮ ደጋፊ እዚህ በጩቤ በምናምን ትሰማለህ። እነሱ ግን እዛ ከጨዋታው በኋላ ይጨባበጣሉ። ምሽት night club ወይ ተገናኝተው አብረው hangout ሊያደርጉ ይችላሉ። እኛ እዚህ እንባላለን እና ስፖርት ስፖርት ነው፣ በቃ እዛው ቦታው ላይ ብቻ ነው።
በድንጋይ በምን
ከዛ ሲወጣ መረሳት መቻል አለበት ነው።
በጣም በጣም።
ስለዚህ እንግዲህ ያው የእርስ በርስ
አይ ጥሩ ነው። ግን ሽልማትን በተመለከተ ምንም ያላችሁን ነገር የለም። ሽልማት በተመለከተ ስንት ተሸለማችሁ?
በእርግጥ ውድድሩ ላይ የነበረው የውድድሩ prize money ው አዎ፣ አይ prize money ውም አለ።
መግቢያ አለው።
ሽልማቱ
አዎ፣ አሸናፊ 600,000፣ መደቡ የኛ 600,000 ነው። አሸናፊ 500፣ ተሸናፊ 100 ነው። የአሰልጣኝ 25% አለ። ያው አሁን እጃችን ላይ አልደረሰም። ከ10 በተከታታይ ከውድድሩ በኋላ ባሉት ተከታታይ 10 ቀናት ነው።
ይሄ ማስታወቂያ ነገር ነው። ደስ የሚል በተከታታይ ባሉት 10 ቀናት
ቀናት ነው ክፍያ
10 ቀናት አዎ፣ ክፍያ እንደዛ ነው የሚደረገው።
እንደዛ ነው የሚደረገው።
የሚደርሰው። አዎ
የባንክ system ኡም ነው እንደዛ የሚያደርገው።
አዎ። እና ደግሞ ያው ከዛ በተጨማሪ ብዙ ሰዎች ለእኔም ለሱም እዛ ጋር መድረክ ላይ ሸልመውናል፣ ቃል ገብተዋል።
ምን ተሸለማችሁ?
ኧረ እባክህ
አዎ ፍራንክ አሁን መጠኑን መግለጽ አይቻልም።
ብዙ ነው።
ያው የተለያየ ሰው ስለሆነ
የተለያየ ሰው ነው።
ቃል መግባት ነው።
ቃል መግባት ነው። ቃላቸውን በተወሰነ መንገድ እኔ ጋር የፈጸሙም አሉ፣ መስፍኔ ጋርም የፈጸሙ አሉ።
እኔ ጋር ፈጽመዋል።
በዚህ አጋጣሚ በእውነት በጣም አድርጌ ነው የማመሰግናችሁ።
እኔ ለእናንተ አሁን ቃል ተናግሮ አለመፈጸም ከባድ ይመስለኛል።
ከዛ ስታገኙ አስበው ቃል ተናግሮ ያልፈጸመው ሰው።
እንዴ ከባድ ነው፣ ከባድ ነው።
አዎ
ስለዚህ ወዲያው መፈጸም ነው።
አዎ ያ
እሺ
በመጪው በዚህ ሳምንት ውስጥም ደግሞ የሚፈጸም ይኖራል ብዬ አስባለሁ። ላደረጋችሁልንም ለምታደርጉልንም እግዚአብሔር ይስጥልን፣ እናመሰግናለን።
እናመሰግናለን።
Social media እና ቦክሰኝነት ተቧቃሽነት social media ላይ ያላችሁ?
100,000 follower ገባው by the way እኔ በዚህች እንትን አዎ በዚህ እኔ
Wow ስንት ነበር?
ስንት ነበረ?
12,000 ነበርኩኝ።
እሺ
አዎ እውነት ለመናገር እኔ follower ም like ም የሚያስጨንቀኝ ሰው አይደለሁም። Post አደርጋለሁ፣ የምሰራቸውን ስራዎች ምናምን post አደርጋለሁ። እንደውም አይታችሁ ከሆነ አላውቅም፣ ሩጫ እየሮጥኩኝ 44 ኪሎ ሜትር ሮጥኩኝ፣ 42 ኪሎ ሜትር ሮጥኩኝ፣ 20 ኪሎ ሜትር ሮጥኩኝ እያልኩኝ post አደርጋለሁ። እዚህ ደረስኩ እዚህ ደረስኩ እያልኩኝ እና የሆነ ሰሞን trend ሆኖ ነበረ ቲክቶክ ላይ፣ ብዙ ልጆች ብዙ ወጣቶችን አነሳስቻለሁ ብዬ አስባለሁ። በዚህ ልክ የሆነ ሰው እየሮጠ ለኤርሚ ያድርሱልኝ ምናምን ይላል፣ mention ያደርገኛል እና እንደውም የሩጫ ክለቦች ሁላ ተመስርተው social media ላይ አሪፍ መነቃቃት ነበረ። Maybe አሁንም የሚቀጥል ይመስለኛል። እና ያው ያን ያህል የ follower ኡ ነገሩ ባያስጨንቀኝም እሰራለሁ፣ post አደርጋለሁ። አሁን ደግሞ ጣፋጭ ነገር ነች social media ጥሩ ነው።
አይደለ?
አዎ ያለውን እንትን ስታየው ብዙ ሰው እዛ ላይ ነው። በጣም ብዙ ሰው ቲክቶክ ላይ አለ፣ ፌስቡክ ላይ አለ፣ ዩቲዩብ ላይ አለ እና ብዙ ሰው ያለበት ቦታ ላይ መገኘት ደግሞ ራስን መሸጥ ነው። ራስን ስትሸጥ ደግሞ ገቢ ታገኛለህ። So የገቢ ምንጭም ይሆናል ብዬ አስባለሁ። ከዚህ በኋላ ቲክቶከሩነትን social media ላይ እና ቦክሱን አያይዤ መቀጠል እሺ ይመስለኛል።
ቲክቶክ ላይ live ሆነ ምናምን። አሁን ቲክቶክ ላይ ስድቦች ምናምን ይኖራሉ። ስሙን ትይዘዋለህ። ከዛ በኋላ
እኔ live ም የገባሁት ከመስፍኔ ጋር ነው። አንዳንዴ ምኑ እንደራሱ እንደሚነካ አላውቅም ነበር እና mood ሲያዝብኝ ነበር።
ያንን ንካው ይልሃል መስፍን።
Game ተጫወቱ ተብሎ እኔ ምኑ እንደሚነካ አላውቅም ነበር live ላይ የለ። ከዛ የዛን ቀን እሱም እንደኔው ነው ተመሳሳይ ሆነን ከታች comment ላይ mood ሲያዝብን ነበር።
አዎ፣ እዛም ያጫውቷችሁ ግን ፈልገዋል።
አዎ ተጫወትን።
እዛም
እዛኛው ላይ እንኳን አሸንፌዋለሁ። እዛኛው ላይ
ኦ
በነገራችን ላይ ኤርሚን በጣም ነው ሁሉም ነው እንትን ያሉት፣ እሱ ነው አሸናፊ የሚመስለው
የቲክቶኩ
አዎ፣
ሁሉ ነገር።
game ላይ እኔ ነኝ ያሸነፍኩት።
የቲክቶኩ ላይ አሸንፏል፣ ring ኡ ላይ አንተ አሸነፍክ።
Social media ላይ እኔም ብዙ በስራ ይሰራል የጂሜ ብቻ የሚለቀቅ ብዙ ማስተምርበት ነው።
አሁን ስለዚህ ለሶስተኛ
እሱ 60 ሺህ ምናምን ገብቶልኛል። በዚህ ጋም ደግሞ 60 ሺህ ገብቶልኛል። አሪፍ ነው እንትኑ።
ምናልባት አሁን ይሄ ልዩ የመዝናኛ ዝግጅት በሰይፉ on EBS እና ሰይፉ ሾው እንዲሁም በቲክቶክ ይተላለፋልና ሁለቱን አንድ ላይ ስናደርገው ምናልባት ከ3 ሚሊዮን በላይ ተመልካች ላጋ የመድረስ እድል ስላለው አሁንም ቢሆን ምናልባት ሰዎች follow እንዲያደርጓችሁ፣ አሁን አንተም ጂም ቤት አለ፣ ሰዎች ጤንነታቸውን እንዲጠብቁ፣ ቦክስ ብቻ አይደለም እንግዲህ ቅድም እንዳልከኝ ታዳጊዎችን ሁሉ ብቁ ስፖርተኛ ለማድረግ እየሰራህ ነው። ከዛ አንጻር የምትሰራቸውን የተለያዩ ነገሮች ሰዎች እንዲያዩም የዛም ተጠቃሚ እንዲሆኑ ከፈለግ መልእክት ማስተላለፍ ትችላለህ።
እሺ፣ አንደኛው መስፍን ብሩ official ነው የሚለው አንደኛው ደግሞ ሌማመር boxing gym ነው የሚለው እና ሁላችሁም follow አድርጉኝ። እርግጥ ቲክቶክ ላይ ነው።
ቲክቶክ ላይ ነው ይሄኛው።
በእርግጠኝነት እዚህ ላይ እንደምታዩት አሁን ላይ ከሚሄ የስድድብ ምናምን ሳይሆን የምትወዱት አይነት እያንዳንዱ ነገር የሚወዱት አይነት ነው። እንኳን ለስፖርተኛ አይደለም ለ normal ሰውም እንትን የሚል ነው። ደግሞ እዘጋጅበታለሁ። እኔ አንዳንዱን መጽሐፍ እስከ ማንበብ እደርሳለሁ ምናምን የሆነ ሊጠቅም የሚችል ነገር ነው እንጂ ይሄ ስድድብ ውስጥ ምናምን የሆነ anti ነገር አልለቀበትም። እና በማንኛውም ስፖርት ያላችሁ ስራ ላይም ያላችሁ follow አድርጉኝ። ፌስቡክም መስፍን ብሩ ይላል፣ መስፍን ብሩ ሌማመር፣ ኢንስታግራምም መስፍን ብሩ።
ምናልባት እንደው ስፖርት ቦክስ እና ምግብ ብዙ ጊዜ በቃ የብዙዎች ችግር እሱ ይመስለኛል። የምትበሉት መደበኛ ምግብ ብቻ ሳይሆን የሆነ በቃ አይደለ ፕሮቲኑ ተመጥኖ ወይ ምናምን አይነት ነገር ነው እና ምግብ እንዴት ነው የተገኘው ነው የሚበላው ከልምምድ በኋላ ወይንስ 7 እንቁላል ግማሽ ዶሮ ምናምን አይነት ነገር አለው?
እውነት ለመናገር አብዛኛው ስፖርተኛ በተለይ ቦክሰኛ ከዝቅተኛ ቤተሰብ የመጣ ነው። ቁርስ በልቶ ምሳ መድገም ከማይችል ቤተሰብ ነው የወጣውና ያን ያህል የሙሉ የፕሮቲን እና የካርቦሃይድሬት ምናምን መጠንህን ባታገኝም ባለው ቦክሰኛ በላተኛ ነው። በደንብ ነው የሚበላው፣ ይበላል። ሰውነቱ በነገራችን ላይ እንደምታይ ነው ቀጠን እንላለን አብዛኞቹ፣ ግን በደንብ ነው የሚበላው። የተገኘውን ይበላል። በምግብ ጉዳይ ችግር የለበትም። ሶስቴም ሆነ ሁለቴም ሆነ አንዴም ሆነ የሚያስፈልገውን ነገር በደንብ አድርጎ ይበላል እና ለዛም ይመስለኛል ከዛ ሁሉ በነገራቸው ላይ training ኡ በጣም ከባድ ነው።
ጠብሰቅ
ከውድድሩ በላይ ውድድር ሁል ጊዜ አመት በዓል ነው ለኛ ለተወዳዳሪ ውድድር አመት በዓል ነው።
አዎ
የሚከብድህ ኪሎ ማውረዱ ነው። ሌላው አመት በዓል ነው እና training ኡ ነው በጣም ከባድ። ያን ሁሉ ለምሳሌ አማተር ጨዋታ የአማተር ጨዋታ እኛ የምንጫወተው 3 3 ደቂቃ 3 ዙር ነው፣ 12 ደቂቃ ነው በድምሩ።
አዎ
Training ኡ ደግሞ የ3 ሰዓት የ2 ሰዓት ነው። ሩጫው ምኑ ምኑ ጥንካሬ ስራው በጣም ከባድ ነውና training ኡ ላይ የምታሳልፈው ሰዓት ነው ከባድ የሚሆነው። ከዛ ሁሉ ስቃይ መከራ በለው ከዛ ሁሉ ልፋት በኋላ ህፃን ልጅ ራሱ የሆነ ቆንጆ ህፃን ልጅ ካገኘ ትበላለህ። ያን ያህል በጣም
ያን ያህል ረሃብ።
ረሃቡ ስሜቱ።
አውራ ድካሙ። ስለዚህ ምግብ ላይ አይታሙም፣ ይበላሉ ቦክሰኞች።
ያው እንግዲህ ለሬዲዮ አድማጮች ልዩ የመዝናኛ ዝግጅታችን ይህን ይመስል ነበረ። በዩቲዩብ ግን እንቀጥላለን። እናንተም ጥያቄ ካላችሁ ላክ ላክ አድርጉ። በዳዊት መለሰ ዜማ ተዝናንተን እንመለሳለን። በያላችሁበት ጥሩ ጊዜ ፈጣሪ ኢትዮጵያንና መላውን ዓለም ይባርክ።
ጥቁር ቀኔ ሰው ይኑር ሁሌም ጎኔ። እንዳንቺ ባይሆንም ደጋግሞ ፍቅር ይዞኛል ደጋግሞ፣ አመችር ማለ ልቤ ግን ታሞ ለሰው ሁሌ ቢልህ ታሞ፣ እንዲፈካ ሌቱም ቀኔ ሰው ይኑር ሁሌም ጎኔ። ሰው ቢኖር ኖሮ ያለ ፍቅር ምን ደስታ ሊገኝ በዚች ምድር? ኑሮ ላልገፋው ለብቻዬ ሰው ቢኖርልኝ ነው ምርጫዬ። እርም ብሎ ፍቅርን ሸሽቶ ሰው ቢኖር እንደማይችል ልቤ ሲገባው ለመኖር፣ ባይኔ ብሌን ፍቅርን አየው ደግሜ፣ ይኸው ዛሬ ሰው ቢኖር ዳንኩኝ ከመሜ። ሰው ቢኖር፣ ሰው ቢኖር ቢኖር ኖሮ፣ ሰው ቢኖር፣ ሰው ቢኖር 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 ኖሮ፣ ሰው ቢኖር፣ ሰው ቢኖር ቢኖር ኖሮ፣ ሰው ቢኖር፣ ሰው ቢኖር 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 ኖሮ። ተደላድሎ ሞልቶት ሁሉ ሰው ያለ ሰው አይሆንም ሙሉ። የነፍሱን ዝማሬ ፍቅርን ረስቶ ሰው ቢተው ዓለምን ገዳም ገብቶ ቆቡማ ያበቃው ለምናኔ መድኃኒት ነው ሳይል ፍቅር ለኔ። የነፍሱን ዝማሬ ፍቅርን ረስቶ ሰው ቢተው ዓለምን ገዳም ገብቶ ቆቡማ ያበቃው ለምናኔ መድኃኒት ነው ሳይል ፍቅር ለኔ። ሰው ቢኖር፣ ሰው ቢኖር ቢኖር ኖሮ፣ ሰው ቢኖር፣ ሰው ቢኖር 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 ኖሮ፣ ሰው ቢኖር፣ ሰው ቢኖር ቢኖር ኖሮ፣ ሰው ቢኖር፣ ሰው ቢኖር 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 ኖሮ። እንዳንቺ ባይሆንም ደጋግሞ ፍቅር ይዞኛል ደጋግሞ፣ መችር ማለ ልቤ ግን ታሞ ለሰው ሁሌ ቢልህ ታሞ፣ እንዲፈካ ጥቁር ቀኔ ሰው ይኑር ሁሌም ጎኔ። እንዳንቺ ባይሆንም ደጋግሞ ፍቅር ይዞኛል ደጋግሞ፣ አመችር ማለ ልቤ ግን ታሞ ለሰው ሁሌ ቢልህ ታሞ፣ እንዲፈካ ሌቱም ቀኔ ሰው ይኑር ሁሌም ጎኔ። ሰው ቢኖር ኖሮ ያለ ፍቅር ምን ደስታ ሊገኝ በዚች ምድር? ኑሮ ላልገፋው ለብቻዬ ሰው ቢኖርልኝ ነው ምርጫዬ። ለገላዬ ጃኖ ካባ ደርቤ አልፈልግም ለመኖር ፍቅርን ተርቤ። በዚች ዓለም በደግም ሆነ በክፉ ፍቅር እንጂ ሌላ ምንድነው ሰው ትርፉ? ሰው ቢኖር፣ ሰው ቢኖር ቢኖር ኖሮ፣ ሰው ቢኖር፣ ሰው ቢኖር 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 ኖሮ፣ ሰው ቢኖር፣ ሰው ቢኖር ቢኖር ኖሮ፣ ሰው ቢኖር፣ ሰው ቢኖር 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 ኖሮ። ተደላድሎ ሞልቶት ሁሉ ሰው ያለ ሰው አይሆንም ሙሉ። ሰው በሞላት ዓለም ከሰው ርቆ ለመኖር ይከብዳል ፍቅርን ንቆ። ደጃፌን ለፍቅር በመክፈቴ ሰው መሃል ተገኘ መድኃኒቴ። ሰው በሞላት ዓለም ከሰው ርቆ ለመኖር ይከብዳል ፍቅርን ንቆ። ደጃፌን ለፍቅር በመክፈቴ ሰው መሃል ተገኘ መድኃኒቴ። ሰው ቢኖር፣ ሰው ቢኖር ቢኖር ኖሮ፣ ሰው ቢኖር፣ ሰው ቢኖር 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 ኖሮ፣ ሰው ቢኖር፣ ሰው ቢኖር ቢኖር ኖሮ፣ ጥቁር ቀኔ ሰው
እያንጎራጎረ ክራር እየመታ ያጫውተኝ ነበር ሲመሽ ወደ ማታ፣ ያጫውተኝ ነበር ሲመሽ ወደ ማታ። ፍቅር በደጉ ቀን ባለፈበት ቦታ፣ ፍቅር በደጉ ቀን ባለፈበት ቦታ፣ ለካስ ጠፍቶ አይጠፋም ለስላሳ ትዝታ፣ ለካስ ጠፍቶ አይጠፋም ለስላሳ ትዝታ፣ ጠፍቶ አይጠፋም፣ ጠፍቶ አይጠፋም፣ ጠፍቶ አይጠፋም ለስላሳ ትዝታ። አዳዳዳ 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 አዳዳዳዳዳ። ባለፍኩበት ዘመን ጨዋታ እንዳልከስር አዳፍኜሃለው በየሙዚቃው ስር፣ በየሙዚቃው ላይ ትዝታህን ጽፌ በሰማሁት ሁሉ አይ መንሰፍሰፍ ነው ትርፌ። መቼም ትንግርት አይታወቅ መምጫ በሰባራ ቦሌ ተሰማኝ ቁልምጫ። አየው በስንት ጊዜ ደሞ ተመልሰ ዞረ ባይኔ መጣ ሱፍ ገባርዲና ለብሰ፣ ይኸው ባይኔ መጣ ሱፍ ገባርዲና ለብሰ። እንዳንዳንዳንዳንዳ እንዳንዳ በለልኝ፣ እንዳንዳንዳንዳንዳ እንዳንዳ በለልኝ፣ እንዳንዳንዳንዳንዳ እንዳንዳ በለልኝ፣ በልልኝ በልልኝ እንዳንዳ በልልኝ። እያንጎራጎረ ክራር እየመታ፣ እያንጎራጎረ ክራር እየመታ እያጫውተኝ ነበር ሲመሽ ወደ ማታ፣ እያጫውተኝ ነበር ሲመሽ ወደ ማታ። ፍቅር በደጉ ቀን ባለፈበት ቦታ፣ ፍቅር በደጉ ቀን ባለፈበት ቦታ፣ ለካስ ጠፍቶ አይጠፋም ለስላሳ ትዝታ፣ ለካስ ጠፍቶ አይጠፋም ለስላሳ ትዝታ፣ ጠፍቶ አይጠፋም፣ ጠፍቶ አይጠፋም፣ ጠፍቶ አይጠፋም ለስላሳ ትዝታ። አዳዳዳ አዳዳዳ።
ታዲያስ አዲስ ፕላስን የተከታተላችሁ ትገኛላችሁ። የዕለት አርብ በልዩ የእንግዶቻችን እየተደመማችሁ ደስ እያላችሁ እንደሆነ ተስፋ እናደርጋለን። ዋና ሳጅን መስፍን ብሩና ኮንስታብል ኤርሚያስ መስፍን ከኛ ጋር ደስ የሚል ጨዋታ እያደረጉ እዚህ ደርሰናል። በጣም ደስ እንዳላችሁ ተስፋ እናደርጋለን። እኔ በግሌ በጣም ደስ ብሎኛል እናንተን በማግኘታችን። ከኤርሚ ልጀምርና እንግዲህ ብዙ ነገር ነገርከን። ቅድም በነገራችን ላይ የመስፍኔ የቲክቶክ ስሙን ሲናገር ኤርሚ አልተናገርክም። ምናልባት በሚሊዮኖች የሚቆጠሩ ተመልካቾቻችን ያዩታል። አንተን በተለያዩ የ social media አማራጮች እንዲያገኙ ኤርሚ ምን ብሎ ይፈልጉ የሚለውን እስኪ በልልን።
እሺ፣ ቲክቶክ ላይ ኤርሚያስ መስፍን ብላችሁ 100,000 ተከታይ ያለው፣ አሁን famous እየሆንኩ ስለሆነ fake
account ኦች ይኖራሉ።
እንዳይከፈት ኤርሚያስ መስፍን 100,000 እና ከዛም በላይ ያለው account አለኝ። መስፍኔ እንዳለው እኔም ጥሩ ጥሩ content ነው post አድርገው፣ ወጣቶችን የሚያበረታታ፣ ቅድም እንዳልኩ ሩጫ ስሮጥ የሚያነቃቃ ንግግሮች ነው። እኔ እንደውም ሩጫ ስሮጥ የሚመጣልኝ ሀሳብ ራሱ ሰው እየተከተለኝ ቢጽፈው መጽሐፍ ይወጣል ብዬ አስባለሁ። ጥሩ ጥሩ ሀሳብ ነው ይመጣልኝ። ኢንስታግራም ላይ ኤርሚያስ መስፍን፣ ፌስቡክ ላይም ሁሉም ላይ
ኤርሚያስ መስፍን
ብላችሁ search ብታደርጉ እመጣለሁ። Follow አድርጉኝ፣ page ኤን ተከታተሉት። ወጣቶች የሚያስተምር የሚለውጥ ነው ብዬ አስባለሁ። እና በዚህ አጋጣሚ
በዚህ አጋጣሚ ኤርሚያስ መስፍን ብለህ ሁሉም ላይ ኤርሚያስ መስፍን ኤርሚያስ መስፍን ነው። እንደው ሳልጠይቅህ አላልፍም ብዬ ነው። ከ father ጋር ያለ ቁርኝትን በተመለከተ።
አዎ፣ በእውነት እኔ ኤርሚያስ ስትለኝ ደስ አይለኝም። እውነት ለምን ኤርሚያስ መስፍን ስትለኝ በጣም ነው ደስ የሚለኝ ከነ አባቴ መጠራት። አባቴ በጣም ጀግና አባት ነው። ብቻውን ያሳደገኝ እኔን ብቻውን፣ እናትም አባትም ወንድምም ሁሉ ነገር ሆኖና በዚህ አጋጣሚ እሱን የሰጠኝን ፈጣሪ በጣም ነው የማመሰግነው። እኔ ለልጆቼ እንደ አባቴ አይነት አባት ነው መሆን የምፈልገው። በጣም ጀግና አባት ነው። እንዴት ልበል፣ እንዴት አድርጌ እንደምገልጽ አላውቅም። ለሱ
ገልጸላቸው ታውቃለህ ፊት ለፊት መውደድህን?
ሁል ጊዜ።
እስኪ አሁን ደግሞ በቴሌቪዥን screen ኦች እየተከታተሉ ነው ወይ እኛ መልሰን እናሳያቸዋለን። ስለዚህ ፍቅርህን ግለጽላቸው እስኪ።
አባቴ በጣም ነው የምወድህ፣ በጣም ነው የማከብርህ። እኔ ያንተ ልጅ ባልሆን እዚህ ደረጃ ምደርስ አይመስለኝም። እውነት ለመናገር ክብር ይገባሃል። አንተ በጣም ትልቅ ሰው ነህ። ሰው አክባሪ እንደሆን እኔ by the way ተገርፌ የማውቀው ሁለት ጊዜ ብቻ ነው። ሌላው የግድያ ሙከራ ነው። እሱ እኔን መቅጣቱ፣ እኔን መግረፉ፣ መምከሩ እዚህ ደረጃ እንድደርስ አድርጎኛል። እና ከዚህ በላይ ደግሞ ትልቅ ደረጃ ደርሼ አንተን ማኮራበት ማኮራ ሰው እንደምሆን አልጠራጠርም። ብቻ ባለህበት እግዚአብሔር ያክብርህ፣ እድሜና ጤና ከቀለብ ጋር ሰጥቶህ የኔን ደስታ ያሳየህ።
ያሳየህ።
እግዚአብሔር ያክብርልኝ።
በጣም እኛም እናመሰግናለን። በመጨረሻ ግን ቀረ የምትለው ደግሞ አንተ እንደዚሁ ሌሎች ማመስገን የምትፈልጋቸው አካላቶች ካሉ የመጨረሻ ጥያቄ ማድረግ እችላለሁ ለእኔ።
አው፣ እኔ በጣም ብዙ የማመሰግናቸው ግለሰቦችም ድርጅቶችም አሉ። የመጀመሪያው ኢትዮጵያ ቦክስ ፌዴሬሽን ያሉ ሁሉም የስራ ኃላፊዎች፣ አዲስ አበባ ቦክስ ፌዴሬሽን ያሉ የስራ ሁሉም ኃላፊዎች፣ እንዲሁም ደግሞ ክቡር ፕሬዚዳንት እያሱ ወሰን የኢትዮጵያ ቦክስ ፌዴሬሽን እንዲሁም የአፍሪካ ቦክስ ኮንፌዴሬሽን ፕሬዚዳንት።
በጣም ሊከበሩ የሚገባቸው ትልቅ ሰው።
በጣም ሊከበሩ ባለፈ ሁል ጊዜ ነው። ከዚህ በፊት አንድ ብሔራዊ ቡድን ኬንያ ዞን 3 ሄጃለሁ ያልኩህ በሳቸው ከኪሳቸው አውጥተው በሰጡን ገንዘብ ነው የሄድነው።
ለብዙ ስፖርተኛም support እንደሚያደርጉ እንሰማለን።
ለብዙ support ያደርጋሉ። እኔና እሱ ልንጫወት ስንል ቤታቸው የራት ግብዣ አድርገው ጓንት፣ እጅግ ውድ የሆነ ጓንት በስጦታ አበርክተውልናል። እሳቸው ጋር ቃል ገብቼ ነበር። እኔ እንደውም ቦክስ እንደዚህ ነው እንዴ ብለው እስኪ ሰዎች እስኪያስቡ ድረስ ነው የምንጫወተው እኔና መስፍን ብያለሁ። ያው ተሸንፌ ቢሆንም ሰዎች ቦክስ እንደዚህ ነው እንዴ ብለው እንዲያስቡ ተሳክቶልኛል እና እሳቸው በጣም መመስገን አለባቸው። እንዲሁም ደግሞ ክለቤ ፌዴራል ፖሊስ ኦሜድላ ክለቤ ያሉ ሁሉም የስራ ኃላፊዎች፣ አሰልጣኞቼ እግዚአብሔር ያክብራችሁ፣ በጣም ነው የማመሰግነው። ሌላው ደግሞ ትልቁ ቅድም ቤቴ ያልኩህ ስፔት ቦክስ community ሶስት branch ያለው፣ እኔ ብስራተ ገብርኤል የምኖረው፣ የሁሉም branch community በጣም ክብር ይገባቸዋል። በእውነት እግዚአብሔር ያክብርልኝ። እንዲሁም ደግሞ ደጋፊዎቼ፣ ከጎኔ የነበራችሁ ስፖንሰሮቼ፣ ከጎኔ የነበራችሁ ሁላችሁንም በጣም አድርጌ አመሰግናለሁ። ጓደኞቼ እዛ ጋ እኔ አዎ፣ በቃ በእውነት ከምንም ነገር በላይ ክብር ይገባችኋል።
Support ሊያደርጉ የመጡት።
ሁላችሁንም የረሳኋችሁ ካላችሁ እንግዲህ ደውላችሁ ውቀሱኝ።
ውቀሱኝ።
ያው
ግን እንዳይወቅሱ ደግሞ እንደዚህ አይነት ቦታ ላይ ብዙ ጊዜ ላይመጣ ይችላል።
አይመጣም። እውነት ለምን ስትወጣ ነው አሁን ወደ ቤት እየሄድኩኝ ላስበው እችላለሁ። ወይኔ ይሄንን እከሌን ሳልል ወይኔ ምናምን ልል እችላለሁ። እና የረሷችሁ ካላችሁ አሁን ለመናገር ነው እንጂ ሁልጊዜም ልቤ ውስጥ አላችሁ። በጣም አድርጌ አመሰግናችኋለሁ። እግዚአብሔር ያክብርልኝ።
ታኮራችኋለህ ደግሞ።
አዎ፣ በደንብ ነው የማኮራችሁ። እግዚአብሔር በልጆቻችሁ ይክፈላችሁ ሁላችሁም።
ኤርሚ አንተንም በጣም እናመሰግናለን። መስፍኔ ለአንተም እንግዲህ የምስጋና የመጨረሻ የስንብት ጥያቄ ይሁንና አንተም የምታመሰግነው አካል ይኖራል ብዬ ተስፋ አደርጋለሁ። እንግዲህ የምታመሰግነውን አካል እድል ልስጥህ ለአንተም።
እሺ፣ እኔም ያው በመጀመሪያ ፈጣሪን እግዚአብሔርን ማመስገን እፈልጋለሁ። ለዚህ ሁሉ ያበቃኝ እሱ እግዚአብሔር ነው። ቀጥሎ ያው እናቴ ቤተሰቦቼን ማመስገን እፈልጋለሁ። ያው የእናቴ ነገር ያው እንትን ብሎ አይወጣልኝም እና በቃ መጥቀስ ስላለብኝ ግን እጠቅሳለሁ።
አይወጣልህም?
ሌላ እህቴ ማርታ ብሩ።
እናትህን ግን ይኸው በዚሁ ላይ ልክ ኤርሚ እንዳደረገው አንተም ደግሞ እናትህን።
እሺ፣ ሙልዲ ማለት በነገራችን ላይ በሶዶኛ እናቴ ማለት ነው። የኔ እናት እንደማለት ነው እና ሙዲ ነው የምላት ማዘርን።
ሙዲ።
እሙዲ።
እሙዲ።
ያ እሙዲ ነው። የሆነ ትንሽ ቁልምጫም አለው። እሙዲ እላታለሁ እና እሙዲ በጣም ነው መወደሽ ማከብርሽ፣ ለዚህ ሁሉ ነገሬ ጀርባዬ አጥንት ብያታለሁ እና በብዙ ነገር ለመቆሜ ስታመም እግሯ ላይ ወድቄ ነው፣ እጇ ምንድን ነው እጇ ላይ ወድቄ ነው የምታሸኝ፣ የሆነ ነገር የምታደርገኝ እና በቃ በአንድ ጉርሻዋ ነው የምጠግበው፣ በአንድ ንክኪዋ ነው እጄ ሁላ የሚሻለኝ እና በጣም አመሰግናታለሁ። አወድሻለሁ፣ አከብርሻለሁ። እድሜ ከእድሜ ጨምርልሽ፣ ጤናም ከጤና ደርቦ ይስጥሽ እላለሁ። ሌላ በውጭ የምትኖር እህት አለችኝ። በጣም ብዙ ነገር ያስተዝች ጋር መግለጽ አልፈልግም። ሀገሬ እንድኖር በብዙ መከራ ውስጥ አልፌያለሁ። በልጅነቴ በ18 ዓመቴ ዱባይ ተሰድጄ በረሃ ላይ በወደኩበት ሰዓት ያነሳችኝ እሷ ናት። ምናልባት እዚህ ጋር ላልገኝ ይችል ነበር፣ ሞቴም ሊኖር ይችል ነበር እና በሰዓቱ ካለሁበት ሁኔታ ከዛ መከራ ውስጥ ያወጣችኝ እህቴ ናት። በጣም አመሰግናታለሁ። ሁሌም በልቤ ውስጥ አለች። ሌላ ያው በውድድሬ ላይ ስትደግፉኝ የነበራችሁ፣ ሌማመር ጂም ውስጥ የነበራችሁ እያንዳንዱ ህፃናቱ፣ ታዳጊዎች፣ አዋቂዎቹ፣ ሴቶቹ፣ እነ በአምላክ ሁሌም ማትረሳ ሁሌም ካጠገቤ የምትሆኑት እነ ህያብ ባለቤቱ የበአምላክ ባለቤት፣ ሌሎች እነ አሌክስ፣ እንዲሁም ደግሞ ሰፈር መቼ ለታ ሰፈር ስጠቅስ ነበረ የፈረንሳይ ልጆችን ረስቻለሁ።
ዘለልካ።
ከአዲስ አበባ በጣም ብዙ ቦታዎች አሉ፣ ያልጠቀስኳቸው ቦታዎች አሉ እና ያው የውስጤን ታውቃላችሁ እንዴት እንደማከብራችሁ። በበዓል አይደለም በውድድር ምንም ሰዓት ላይ እየደወላችሁ ማላጣችሁ ልጆች አላችሁ እና ሁሌም አመሰግናችኋለሁ። ሌላ ከኤርሚ ጋር ተመሳሳይ ነው። የአዲስ አበባ ፖሊስ ቦክስ ቡድን ቲሞቼን፣ አሰልጣኝ ፈለቀች ሴፉ፣ ኢንስፔክተር ቴዎድሮስ ጥላሁን፣ ጓደኞቼ ፍጹም ተክሉ፣ ጸጋዬ፣ እያንዳንዱ ሌማመር boxing gym ውስጥ ያሉ እንዲሁም ደግሞ ኢትዮጵያ ቦክስ ፌዴሬሽን እና አዲስ አበባ ቦክስ ፌዴሬሽንን ማመስገን እፈልጋለሁ። በተጨማሪ አንድ በመጨረሻ የምናገረው ነገር ቀጣይ ውድድሮች አሉ አዲስ አበባ ላይ። አዲስ አበባ ላይ በፊት ቅድም እንዳልኩት ቦታዎች አልነበሩም። ኮንቬንሽን አለ፣ አሁን አድዋ ፓርክ አለ። የሚገራርሙ ቦታዎች ናቸው እና እዚህ ቦታ ላይ ሚስተር ፕሬዚዳንት አቶ እያሱ ወሰን በደንብ ጥረት እያደረጉ ነው ውድድሮችን ለማካሄድ። ይሄ ለሀገርም ትልቅ በጀት ስለሆነ እንግዲህ እንጠብቆታለን። ያው እየሰሙት እንደሆነ እርግጠኛ ስለሆንኩ ነው። ትልቅ ነገር እየሰሩ ነው አቶ እያሱ ወሰን እና ደግሞ ሚዛናዊ ናቸው ለሁሉም፣ ሲያሸንፍ ማንንም ይሸልማሉ እና ለእነዚህ ውድድር ለምታደርጉት ድጋፍ ከልብስ ጀምሮ ከጫማ ጀምሮ አሟልተው ውጭ ሀገር ይልካሉ እና በጣም እናመሰግናለን። እየሰሙ ከሆነ ደግሞ አንድ ቀን ሌማመር boxing gym ብቅ ብለው ልጆቼን ብታበረታቱልኝ፣ ብዙ ታዳጊዎች አሉ። የእርሶ መምጣት እዛ ጋር መገኘት ለእኔ ትልቅ ስኬት ነው እና እዚህ ጋር እድሉን ከሰሙ ባለፈው ring ላይም ነግሬዎታለሁ። ቦክስ ጂሜ እጠብቆታለሁ። አመሰግናለሁ።
እንግዲህ ዋና ሳጅን መስፍን ብሩንና እንደዚሁም ኮንስታብል ኤርሚያስ መስፍን ባለፈው ሳምንት ቅዳሜ ምሽት ላይ በጣም ስጠብቁት በነበረው በቦክስ ፍልሚያ አንድ ላይ ተፋለሙ። አንደኛው አሸናፊ አንደኛው ተሸናፊ ይሁን እንጂ የሁለቱ ግን የአብሮነት ስሜት ግን በፍጹም አሸናፊና ተሸናፊ አይመስልም ነበረ። የድጋሚ የቦክስ እንግጠም ጥያቄ በኤርሚ ተጠየቀ። መስፍኔ ደግሞ ምን ችግር አለው ብሎ ተቀበለው ማለት ነው። ተቀብለዋል፣ ተቀብሎታል።
አዎ።
ወደሚቀጥለው ወራት ስናልፍ ምናልባት ይሄ ውድድር ይካሄዳል ወይ በጥያቄ ምልክት የምንይዘው ነው የሚሆነው። ዛሬ የታዲያስ አዲስ ፕላሳችን እንግዳ ሆነው ከኛ ጋር ቆይታ አደረጉ። ከ10 ሰዓት ጀምሮ በኢትዮ ኤፍኤም 107.8 እንደዚሁም ደግሞ በሰይፉ ሾና በሰይፉ on EBS የዩቲዩብ ቻናሎች አብራችሁን ነበራችሁ። ሰይፉ፣ ሰላም፣ ቢኒያም የቴክኒክ ባለሙያዎቻችን ሁሉ አብረን ቆይታ አደረግን። ስለሰጣችሁን ፍቅር አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ዴማ ሆፕ ሪል ስቴት፣ ፍሊንትስቶን ሆምስ ድጋፍ፣ አነስተኛ ብድር፣ ዲኤስቲቪ፣ ዘመን ባንክ እንደዚሁም ደግሞ ኒው ፍላወር ፎም ከኛ ጋር ቆይታ አድርጉ ብለው ፕሮግራማችንን ስፖንሰር አድርገውልናል። ስለነበራችሁ የአብሮነት ቆይታ በጣም አድርገን እናመሰግናለን። ነገ በድጋሚ በቅዳሜ ምሽታችን ልዩ ፕሮግራም እንገናኛለን። 3 ሰዓት ሲል ታዲያስ አዲስ እንባባላለን። እንደተለመደው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይባርክ ይጠብቅልን። ደህና ደሩ።
ተስፋ